እንዳልኩ የኔ ቤተሰቦች በብዛት ፕሮቴስታንቶች ናቸውና የሚጠይቁትን ጥያቄ እኔ መመለስ ያልቻልኩት ከኔ አቅም በላይ የሆነው ዛሬ ወደ እናንተ ይዤው መጥቻለሁ እና እነ ልደት እነ ተመስገን ምናምን እንዲመልሱልኝ ብዬ ነው።
እሺ፣ ይመልሱልሻል፣ ችግር የለውም። Maybe እዚህ ላይ ልደትሻ፣ እሺ አውራት።
ምን አስቤ መሰለህ፣ አሁን ብዙ ፕሮቴስታንቶችና እየገባን ምናምን በቃ ረጅም ሰዓት ስላወራን እስኪ አሁን እንደዚች እህታችን እድሉን እንስጣትና ጥያቄዋን ለመምህር ታቅርብ። መምህር ኤፍሬም አሉ፣ እሳቸው ይመልሱልሻል። ጠይቂያቸው መምህር። ለዛ እንደዛ ይሻላል። አሁን ደግሞ በእሷ እንማማርና እንጨርሳለን በዛውም ፕሮግራማችን አብርሽ።
አሪፍ፣ በቃ አይ maybe ፕሮግራማችሁ ካልሆነ ብዬ ነው። እሺ።
አይ እንደዚህ አይነቶቹንማ እንቀበላለን። ለመሰለ pressure ውስጥ ሆኖ ጥያቄ አእምሯቸው ብዙ ጥያቄ ፈጥሮባቸው እና ደግሞ በጣም በመናፍቃን የተከበቡ ሰዎችን ልቦናቸውን አሳርፈን የመመለስ ኦርቶዶክሳዊ ግዴታ አለብን እና እናዳምጣትና እንትን እንላለን። መምህር ኤፍሬም፣ ለዛ ብዬ ነው አብርሽ። መምህር ኤፍሬም።
አረ ደስ ይለኛል ወንድሜ፣ በጣም ነው ደስ የሚለኝ። ቅድሚያ የቤታችንን ማጽናት ነው እንጂ እንደው
እውነት ነው፣ እውነት ነው። ያው እስካሁን ብዙ ተማምረን ብዙ አይተናል እና በቂ ሰዎችን አስገብተን ስለተነጋገረን አሁን ወደ እሷ እንሂድና ጥያቄሽን አቅርቢ፣ መምህር አሉ ይመልሱልሻል።
እሺ፣ በመጀመሪያ ሶስት ጥያቄዎች ናቸው። ሁሉንም አንዴ ጠቅለል አድርጌ ላቅርብላችሁ። አመሰግናለሁ። አንደኛ ከዛ ብቻ ሳይሆን ከራሴም የመጣ ጥያቄ ነው። በስላሴ ላይ አብ ምን እንደሆነ ይገባኛል፣ ወልድ ምን እንደሆነ ይገባኛል። ግን መንፈስ ቅዱስ ሰራጺ ነው ሲባል የመንፈስ ቅዱስ ነገር በደንብ in detail አይገባኝም እና ስለ መንፈስ ቅዱስ እንድታስረዱኝ እፈልጋለሁ። ሁለተኛው ነገር ደግሞ ቤተክርስቲያንን የምንሳለመው ለምንድን ነው? ቤተክርስቲያን በር ላይ ስንደርስ እንሳለማለን እና የምንሳለመው ለምንድን ነው ቤተክርስቲያንን? ሶስተኛ ነገር ደግሞ በጣም ብዙ ተደጋጋሚ ተጠይቋል፣ ግን in detail እና clear የሆነ መልስ ስለምፈልግ ነው። በመጽሐፍ ቅዱስ ላይ አባ አባት የምትሉበት የልጅነት አንደበት አገኛችሁ ተብለን ሳለ ለምንድን ነው ወደ ቅዱሳን የምንጸልየው? ለምንድን ነው ወደ መላእክቶች የምንጸልየው? ቀጥታ ወደ እግዚአብሔር መጸለይ አንችልም ወይ? አመሰግናለሁ። ሶስት ነው ጥያቄዎቼ፣ አዳምጣለሁ።
እሺ በቃ ተከታታይ በደንብ አድርገሽ መምህር ይቀጥሉ።
እሺ እህታችን ጥያቄ ልትጠይቂ ስለመጣሽ እናመሰግናለን። መልስ ስንሰጥ ሰምተሽ ራስሽንም ለሌሎችም የሚተርፍ ለውጥ እንደሚኖርሽ ደግሞ ተስፋ እናደርጋለን። እንዲያ እንድትሆኝ እግዚአብሔር ይርዳሽ። የአብ ወልድን መውለድ መንፈስ ቅዱስን ማስረጽ፣ በተለይ የአብ ወልድን መውለዱ ይገባኛል፣ ይሄ መንፈስ ቅዱስን ማስረጹ የሚለው ግን አይገባኝም ብለሽ ያነሳሽው ጥያቄ ላይ ነው የምንሄደው። እንግዲህ አብ ወልድን ይወልዳል፣ መንፈስ ቅዱስን ደግሞ ያሰርጻል ብለን እንናገራለን። አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ደግሞ ሰራጺ ነው። መስረጽ ማለታችን ምን ማለት ነው ስንል አብን አህሎ ወልድን መስሎ የወጣ ወይም የተገኘ ማለት ነው። አብን አህሎ ወልድን መስሎ የወጣ ወይም የተገኘ ማለት ነው። ይህ ማለት አብ ይወልዳል፣ ወልድ ይወለዳል፣ መንፈስ ቅዱስ ደግሞ ይሰርጻል ማለት ነው። ወልድ ከአብ እንዴት ነው የተወለደው የሚለውን ተረድቼዋለሁ የሚል ሀሳብ እየሰማው ነበር። እንደው ይገባኝማል የሚል እውነት ነው። መወለድ ሲል ሀሳቡ የሚገባ ይመስላል። ግን የሚገርመው አብ ወልድን ወልዶ አብ አይበልጠውም፣ በዘመን አይበልጠውም። ለሰዓት አሐቲ ከመቅጽበት ዓይን፣ እንደ ዓይን ጥቅሻ እንኳን አብ አባት ስለሆነ ከወልድ ቀድሞ የኖረበት ዘመን የለም። ልብ በይ፣ በስጋ ደረጃ ከአባቱ የሚያንስ እንጂ የሚበልጥም እኩል የሚሆንም ልጅ የለም። የሚበልጥ ሁሌም አባት ነው። በስላሴ ዘንድ ግን አብ አባት ስለሆነ ወልድን አይበልጠውም፣ መንፈስ ቅዱስም ትክክል ነው ብላ ቤተ ክርስቲያን ትናገራለች። ይህ በራሱ ረቂቅ ምስጢር ነው። ከዛ እንቀጥልና ደግሞ ማን ነው የምንለው ደግሞ ከዚያ ቀጥለን ደግሞ መንፈስ ቅዱስ እንላለን፣ ሰረጸ እንላለን። መስረጽ ማለት ምን ማለት ነው ሲባል አብን አህሎ ወልድን መስሎ የወጣ ወይም የተገኘ ማለት ነው ብላ ቤተክርስቲያን ትናገራለች። ይህንን ቃል ስንናገር አሁን በስላሴ እናምናለን ይላል። ማንኛውም ፕሮቴስታንቱም ሌላም ሌላም እምነት የሚያምነው ሰው ይህንን ቃል ይናገራል። አሁን እንዴት ነው ስላሴ ማለት ምንነት ነው ብለን ብንጠይቅ በአንድነት የማይጠቀለል ሶስትነት፣ በሶስትነት ደግሞ የማይከፋፈል አንድነት ያለው ነው ብለው ሊመልሱ አይችሉም። የእኛ ቤተ ክርስቲያን ግን ራሱን የቻለ መልስ አላት። መልሷም ለአንቺ እንዲገባሽ ቀለል ለማድረግ በእኛ ምሳሌ እንመስለው። አንድ ሰው ልብ አለው፣ ቃል አለው፣ እስትንፋስ አለው። ቃል ከልብ የሚወለድ ነው። እኔ ኑሬ የምናገረው ከልቤ የሚወለድ ነው ቃል የሚባለው። እስትንፋስ የምተነፍሰው እስትንፋስ ግን እስትንፋሴን ወለድሁት ሳይሆን የሚባለው እስትንፋስ አወጣሁ ነው የሚባለው። አወጣሁ ነው። እስትንፋስ የሚወጣ ነው እንጂ የሚወለድ አይደለም። የሚወለደው ቃል ነው። በዚህ ምክንያት ወልድን እንዲያ ብለን እንናገርለታለን። ማለት መንፈስ ቅዱስን እንደዚያ ብለን እንናገርለታለን። በምኑ ግብር ስንለው የኩነት የሚባል አለ። የስላሴ የኩነት ሶስትነት የሚባል አለ። ይህ ምን ማለት ነው? የአካል ሶስትነትና የኩነታት ሶስትነት ብለን የምንናገረው ማለት ነው። ከዊነ ልብ የምንለው አለ፣ ከዊነ ቃል የሚባል አለ፣ ከዊነ እስትንፋስ የሚባል አለ። አንቺ በሚገባሽ መሰረት ከዊነ ልብ፣ ከዊነ ቃል፣ ከዊነ እስትንፋስ ማለት ነው። ከዊነ ልብ መሰረት ነው፣ ለራሱ መሰረት የሆነ ነው። ከዊነ ቃል ደግሞ በልብ መሰረትነት የሚወለድ ነው። ከዊነ እስትንፋስ ደግሞ ለራሱ ሕይወት ሆኖ ለሌላው ሕይወት የሚሆን ማለት ነው። ለማን? ለአብና ለወልድ ሕይወት የሚሆን ማለት ነው። ስለዚህ እስትንፋስ ማለት የሚወለድ ሳይሆን የሚወጣ ስለሆነ፣ ለምሳሌ አንቺን በሚገባሽ ምሳሌ ላስረዳሽ፣ በአጭር ምሳሌ። ሁላችሁም ስሙ በደንብ፣ ለሁሉም ሰው ይጠቅማል። ትናንትም የሆነ ቤት ስናገረው ነበር ይመስለኛል። በሌላ ምስጢር ነበር የተናገርሁት። ዛሬ ደግሞ በሌላ ልናገረው። አሁን ሰው ሰው ነው አደለ? የተገኘው ግን በስንት አይነት ነገር ነው? ሰው ሰው ሆኖ ይሄ የተራበው የመጣው ሰው በሶስት አይነት መንገድ ነው። አዳም የሚባለው አባት ሳይኖረው አባት ሆኖ ተገኘ። ልብ በይ በደንብ። ከዛ ሔዋን የምትባለው ደግሞ እናት ሳይኖራት እናት ሆና መገኘት ብቻ ሳይሆን ከአዳም አጥንት ከጎኑ ተገኘች። አሁን በደንብ ስሙ፣ ልብ ብላችሁ፣ ልብ ብላችሁ ስሙ፣ ሁላችሁም እዚህ ያላችሁት። ከጎኑ ነው የተገኘችው። ማን? ሔዋን። አሁን ከዛስ ደግሞ አቤልስ ደግሞ ከምን ነው የተገኘው? ወይም ቃየል፣ እሱ ደግሞ ተወልዶ ነው። ልብ በይ። ሔዋንን ከጎኑ አስገኛት። ማን? አዳም። አቤልን ወለደው። ማን? አዳም። አሁን ልብ በይ። አቤልን ስለወለደው ልጄ ብሎ ይጠራዋል። ለምን ካልሽኝ የአቤል መገኛው አዳም ስለሆነ። ሔዋንን ግን ልጄ ብሎ አይጠራትም። ለምን? መገኛው እኮ መገኛዋ ነው እሱ ማለት ሔዋን የተገኘች ከአዳም ነው። ለምንድን ነው እንደ አቤል ልጄ ማይላት? እሷ የወጣች ናት። አቤልን ግን ልጄ የሚለው የተወለደ ስለሆነ ነው። አየሽው? ከሱ ነው ከሁለቱም የተገኙት። አቤልም የተገኘ ከአዳም ነው። ሔዋንም የተገኘች ከአዳም ነው። እሷ የወጣች ስለሆነች የወጣች ትባላለች። የወጣች ትባላለች። ማናት? እሷ ሔዋን። አቤልስ ምን ይባላል? ልጄ ይለዋል። ልብ በይ። እንደዚሁ ሁሉ እግዚአብሔር አብ አዳም አባት ሳይኖረው አዳም አባት ሁኖ እንደተገኘ ሁሉ አብም አባት ሳይኖረው አባት ሆኖ የኖረ ነው። ከዚያስ ደግሞ ወልድን ልክ እንደ አቤል ስለወለደው ወለደው ተብሎ እንደሚነገርለት ሁሉ ሔዋንን ግን ከእርሱ ተገኝታ የወጣች እንደምትባለው ሁሉ መንፈስ ቅዱስም ከአብ ተገኝቶ የወጣ እንጂ የተወለደ አይባልም። የወጣ እንጂ የተወለደ አይባልም። እንዴ አብንም ያስገኘው እሱ ነው። በአንጻሩ ደግሞ ወልድንም ያስገኘው እሱ ነው። ለምን ሁለቱን ወለዷቸው አይባልም ካልሽኝ አይባልም። እንዴት? አቤልንም ያስገኘ እሱ ነው፣ ሔዋንንም ያስገኘ እሱ ነው። ወለዳቸው አልተባለም። አንዷን አስወጣ አንዱን ወለደ እንደተባለ ሁሉ አንዱ የሰረጸ ተባለ ማን? መንፈስ ቅዱስ። አንዱ ደግሞ የተወለደ ተባለ ማን? አቤል ማለት ነው። በሰው ሲገለጽ እሱ ነው። ለጥያቄሽ መልስ በሰዎች ምሳሌ ቀለል አድርጌ ስናገረው የት አግኝተው ነው ካልሽኝ ይህን ማስረጃ ቅዱስ ዮሐንስ አፈወርቅ ንግበር ሰብአ የሚለውን ወይም ደግሞ ኦሪት ዘፍጥረትን በተረጎመበት መጽሐፉ ሰውን እንደ አርአያችን እንደ ምሳሌያችን እንፍጠር ብሎ በተናገረበት እሱን እንድንይዝ ማለት ነው። ሁለተኛሽ ጥያቄ ምን ነበር?
ሁለተኛ ጥያቄ ቤተክርስቲያንን የምን ነው? ማለት መሳለማችን የምን ምሳሌ ነው?
ቤተክርስቲያንን የምንሳለመው ከምን አንጻር ነው የሚል ጥያቄ ነው የተጠየቀው። ሁሌም ቢሆን ለእግዚአብሔር እሰ አልቦ ዘርእዮ ይላል። እግዚአብሔርን ፈጽሞ ያየው የለም ይላል ዮሐንስ በወንጌሉ ምዕራፍ 1 ቁጥር 14 ላይ። ደግሞ እንደገና ደግሞ ልበ ንጹሐን ይሬእይዎ ለእግዚአብሔር ይላል። ደግሞ ንጹሕ ልብ ያላቸው እግዚአብሔርን ያዩታል ይላል ማቴዎስ ምዕራፍ 5። ልብ በይ። አሁን ያኛው ንጹሕ ልብ ያላቸው እግዚአብሔርን ያዩታል፣ ይሄ ደግሞ እግዚአብሔርን አያይም ብሎ ይናገራል። ማለት ፈጽሞ ያየው የለም ብሎ ይናገራል። እግዚአብሔር ሁሌም ቢሆን በዘፈቀደ የሚባል ነገር አለ። እንደወደደ፣ በወደደ መጠን፣ ስለወደደ ተብሎ ይተረጎማል። በዘፈቀደ ማለት ልክ ይህ ማለት ምን ማለት ነው? ፍጥረትኒ ትሬእዮ ለፈጣሪሃ ከዊኖ በአምጣነ ቆማ። በአማርኛ ምን ማለት ነው? ፍጥረት ፈጣሪዋን በቁመቷ ልክ ወይም በመጠኗ ሁኖ ታየዋለች ለፍርድ ሲመጣ በግርማ መለኮት ተመልቶ ብሎ ይናገራል። አሁን እግዚአብሔር እንደ እግዚአብሔርነቱ ቢገለጽ ሊወስነው የሚችል ፍጥረትም የለም። ሊያየው፣ ሊመረምረው፣ ሊረዳው የሚችል ፍጥረትም የለም። እርሱ እንደወደደ መጠን ያናግረናል ማለት ነው። እንደወደደ መጠን፣ እንደወደደ መጠን። እንዲህ ስለሆነ ለምሳሌ እኔ ከምናገረው ኑሬ ከሐሳቤ ከማወራው ከኔ ከግዘፈ ስጋዬ ሐሳቤ ይረቃል። ከኔ ሐሳብ ደግሞ መላእክት ይረቃሉ። ከመላእክት የመላእክት ሐሳብ ይረቃል። ከመላእክት ሐሳብ እግዚአብሔር ይረቃል፣ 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 ይረቃል። እንዲህ ያለ ብናድርም ይረቃል። የሚረቀው እግዚአብሔር በወደደ መጠን ይገለጻል። በወደደ መጠን የሚገለጽባት ደግሞ ቅድስት ቤተ ክርስቲያን ናት ማለት ነው። ይቺ ቅድስት ቤተ ክርስቲያን ማለት ስላሴን የምትሰብክ ቤተ ክርስቲያን ናት። አንድ ጉልላት አላት። አንድ ጉልላት አላት። ልብ በይ፣ ሶስት በር አላት። ስንት ጉልላት አልኩሽ? አንድ ጉልላት። ስንት በር አላት? ሶስት በር አላት። ከሶስቱ በር ገብተን አንድ ቅዱስ ስጋና ክቡር ደም እንደምንቀበል፣ በሶስቱም በር ገብተን፣ በካህናት በር፣ በምዕመናን በር፣ በሴቶች በር ብለን ገብተን አንድ ስጋው ደግሞ እንደምንቀበል፣ ሰለስቱ ስም ስላሴ ብለን ብንናገርም አንድ አምላክ ብለን የምናምን፣ እላይ ያለው ጉልላቱ የምታየው የክርስቶስ ምሳሌ ነው። ሿሿቴው ሄሮድስ ያስፈጃቸው ሕፃናት ምሳሌ ነው። ጣራው የሰባ አርድእት ምሳሌ ነው። አንድም የነቢያት ምሳሌ ነው። መንበሩ የእመቤታችን ምሳሌ ነው። በሩ፣ ቅጥሩ፣ በዙሪያው የምታያቸው የቅዱሳን ምሳሌ ነው። ቤተክርስቲያን እንዲሁ የተሰራች አይደለችም። በዙሪያው ያለ ደግሞ በዙሪያው ያለው ኮለን የምንለው የ12ቱ ሐዋርያት ምሳሌ። ገና ከበሩ ጀምረን ሰላም ለኪ ቅድስት ቤተክርስቲያን ብለን የምንሳለመው አንደኛ ከላይ በስመ አብ በስመ ወልድ በስመ መንፈስ ቅዱስ ብለን ስላሴን እንሰብካለን። በሁለተኛ ደረጃ እኛን ሊቆጣጠረን የሚችለው እንቅልፍ የሚለወጥ ኪድ የሚያሰኘው ልዩ ልዩ ኃጢአቶችን የሚያሰራን መንፈስ ከኛ እንዲርቅ ቤተክርስቲያን እንስማታለን። ይህንንም ቅዱስ ኤጲፋኒዎስ በቅዳሴው ሲናገር አንተ ሰው ቤተክርስቲያንን ዝቅ ብለህ በምትስም ጊዜ እግዚአብሔርን በገሲስ እንደዳሰሰው ቆጠር ይላል። እግዚአብሔርን እንደዳሰስከው፣ እንዳገኘው፣ እንደነካኸው ቆጠርና ደስ ይበልህ ይላል። ስለዚህ ምን ማለት ናት? ኤምባሲ ማለት ናት። ስለ አንድ ሀገር የሆነ ቦታ ላይ ሄጄ እኔ አሜሪካን ብፈልግ መሄድ ባልችል የአሜሪካ ኤምባሲ ሄጄ ኤምባሲ ውስጥ ስገባ ይቺ የአሜሪካ ምድር ናት ብዬ አሜሪካ ናት እንደምል ሁሉ ቤተ ክርስቲያን ላይ ሂደን ስንገባ በዚያ የሚገለጸው እግዚአብሔር ነው። እግዚአብሔር በቦታ ይወሰናል ወይ? አዎ፣ ቦታ አይወሰንም። ግን ቦታ ስሩልኝ፣ በዚህ ይገኛለሁ፣ ቀድሳለሁ ብሎ በብሉይ ኪዳን ለነ ሙሴ ሲነግራቸው፣ ለነ አሮን ሲነግራቸው፣ ለነ ዳዊት፣ ለነ ሶሎሞን ሲነግራቸው የኖረ እግዚአብሔር ደግሞ ትናንት የተናገረው እንደ ሰው ወይ እንደ ዘመናዊ ስልክ ስንት ነበር? አሁን 21 ነበር አልትራ፣ ከዛ ደግሞ 22፣ ከዛ 23 የሚባል 24፣ 25 ደግሞ ይመጣል 26። ሰው ስለሆነ የሰራው ከዘመን በኋላ update ያደርጋል። እግዚአብሔር ግን ትናንት የተናገረው የመጽሐፍ ቅዱስ ክፍል በዘመን update አይደረግም። ለዘለዓለም ስለሚቀጥል በመቅደሱ አድራለሁ ብሎ ትናንት ነግሮናል። ዛሬም ስለሚያድር እርሱ ባለበት መቅደስ እንሰግዳለን። የምንሰግደው ለቆመው ሕንፃ፣ ለተደረደረው ሕንፃ፣ ዙሪያውን ለታጠረው አጥር ሳይሆን የምንሰግደው የምንንበረከከው ለማን ነው ተብሎ ከተጠየቅን መልሳችን ለእግዚአብሔር ነው ማለት ነው። ለእግዚአብሔር ነው የምንሰግደው። ሂደን የምንንበረከከው ለእግዚአብሔር ነው። እግዚአብሔርን እንደምናገኘው እርግጠኛ ሆነን የሆነ ስዕል አይተን ለዛ ስዕል ሂደን ስንንበረከክ ምንንበረከከው ስዕሉን ለወከለው እግዚአብሔር ነው ምንንበረከከው እንጂ የምንም ለወረቀቱ አይደለም። አኮ በቀለም እኮ ነው የሚለው። እኛ በወረቀቱ በዚያ በእንትኑ እሱ አይደለም፣ በቀለሙ አይደለም። በዚያ ውስጥ ለእኛ የሚታየን እግዚአብሔር።
ንጹህ ሕሊና ላላቸው ሰዎች የሚታያቸው እሱ ስለሆነ፣ ስለዚህ ቤተክርስቲያንን ዝቅ ብለን የምንሳለመው የምንስመው አሁን እንደነገርኩሽ እግዚአብሔር አለ ብለን እግዚአብሔር እንደምናገኝ እርግጠኞች ስለሆን ነው ማለት ነው። ለበለጠ ማስረጃ ደግሞ በውስጥ ወንድሞች ጋር contact አድርገሽ ያስረዱሻል ማለት ነው፣ ሰፊ ምስጢር ስለሚኖረው። ቁጥር 3 ጥያቄሽ ምን ነበር?
ሶስተኛ ጥያቄ ልጅነትን አግኝተን ሳለ ለምንድን ነው ለቅዱሳኖች ወደ ቅዱሳን የምንጸልየው?
ልጅነትን አግኝተን ሳለ ወደ ቅዱሳን የምንጸልየው ለምንድን ነው? የሰው ልጅ ማለት ጅምር ጎታ ማለት ነው። ያልተፈጸመ ፍጥረት ማለት ሰው ነው። መፍረስ ይችላል። ተሰርቶ የተጠናቀቀ አይፈርስም። ያልተሰራ ግን ይፈርሳል። ማለት ያላለቀ ይፈርሳል። ያላለቀ ይፈርሳል ማለት ምን ማለት ነው? ሰው አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ አንተ ይላል መጽሐፍ። እሳትና ውሃን አቀረብኩልህ የመረጥከውን ያዝ ተብሏል። እግዚአብሔር ሰውን ጅምር አድርጎ የተወው ለምንድን ነው ሲባል፣ ጅምር አድርጎ የተወው ማለት እጁን የሆነ አሳጥሮታል ከዛ ያስረዝመዋል ማለት አይደለም። እግሩ ደግሞ የሆነ አጥሯል ያን ያስረዝመዋል ምናምን አይደለም። ጅምር ነው ማለት ምን ማለት ነው? ነፃ ፈቃድ ያለው ፍጥረት ነው ማለት ነው። በሌላ አተረጓጎም እንደ መላእክት ሆኖ የተፈጠረ አይደለም የሰው ልጅ። እንደ መላእክት ማለት ምን ማለት ነው? መልአክ ካመነም አይክድም፣ ከካደም አያምንም። አምኖ አለመካድ በሚካኤል፣ ክዶ አለማመን በዲያብሎስ አይተናል። ሰው ግን እስመ ተፈጥሮቱ ለሰብእ ይትወላወል እምጊዜ ልደቱ እስከ ዕለተ ሞቱ ይላል በሃይማኖተ አበው ምዕራፍ 52 ቅዱስ ያዕቆብ ኤጲስቆጶስ ማለት ነው ዘእስክንድርያ። አሁን ልብ በሉ። ለምንድን ነው ይህን ሀሳብ ማመጣው? ሰው ሀሳቡ አንዴ ወደ ላይ አንዴ ወደ ታች ሲወርድ ሲወጣ የሚኖር ፍጥረት ነው ብለናል። እንዲህ ከሆነ ይክዳል፣ ይወድቃል። ሲወድቅ ደግሞ የሚያነሳው ሰው ያስፈልገዋል። የሚያነሳው ሰው ያስፈልገዋል ማለት ምን ማለት ነው? የሰው መድኃኒቱ ሰው ነው። ሰው የሚጸድቀውም በሰው ነው፣ የሚኮነነውም በሰው ነው። ማለቴ ምን ማለት ነው? መጽውት አለ ለማን? ለሰው። ምን እንድትል? እንድትጸድቅ። አትግደል አለ ማንን? ሰውን። ምን እንዳትሆን? እንዳትሞት ነው። ልብ በይ። አሁን ቅዱሳንን እኛ አብነት እናደርጋቸዋለን። ልብ በሉ። አብነት እናደርጋቸዋለን ማለት ምን ማለት ነው? ቅዱሳን አብነቶቻችን ናቸው ማለት እነርሱ በሄዱበት መንገድ ሂደን እግዚአብሔር እናገኝበታለን። እነርሱ በሄዱበት መንገድ ለምሳሌ አንድ ሰው ከዚህ እኔ ብፈልገው የሆነ ከተማ ላይ ቢሆን ያን ሰው ሂጄ ማገኝበት መንገድ ካለ እምጠይቅ ከዚያ ከተማ ደርሶ የመጣውን ሰው ነው። ከኔ በተሻለ መንገዱን እሱ ስለሚያውቀው ማለት ነው። ቅዱሳን እግዚአብሔር ጋር ደርሰው ከእርሱ ጋር አውርተው ከዊነ እሳት ከሚባለው 10ኛው ማዕረግ የደረሱ ስለሆኑ እነርሱ በሄዱበት መንገድ ለመጓዝ የቅዱሳኑን መንገድና ጎዳና የምንረዳበት ነው ማለት ነው። ስለዚህ እግዚአብሔር ቤት ቤት ነው ብለን የምንጠይቅባቸው አባቶቻችን ስለሆኑ በእነሱ በኩል መንገዱን እንዲያሳዩን እነርሱን እንጠይቃቸዋለን ማለት ነው። አንዱ እሱ ነው። ሁለተኛው ጅምር ነው ብዬ ቅድም ስናገር ድህነቱን አይደለም። ድህነቱን ማለት ምን ማለት ነው? ከዚህ በኋላ መጥቶ ተሰቅሎ ሙቶ የሚያድነን ሌላ አካል ያስፈልገናል እያልሁ አይደለም። ወይም ደግሞ በአዳም በኩል የመጣው በደል አልለቀቀንም እያልሁ አይደለም። ግን መውደቅ የሚችል ነው የሰው ልጅ፣ መነሳትም መውደቅም የሚችል ነው። ተጨልጦ ተገርኝቶ እኔም ብቻ ታመልካለህ ተብሎ የተወሰነበት ፍጥረት አይደለም። እግዚአብሔር ወዶ የሚመለክ እንጂ ሳይወዱ አስገድዶ የሚያስመልክ ወይም ደግሞ የሚመለክ አምላክ አይደለም። በዚህ ምክንያት እኛ ምን እናደርጋለን ማለት ነው? ቅዱሳኑን ወደ እነርሱ ጸልዩልን ብለን እናገራለን። አንዱ ለአንዱ መጸለይ ደግሞ መጽሐፍ ቅዱስ በመላም ያስረዳን ይሄ አንዱ ስለሌላው መጸለይ እንዳለበት። ለምሳሌ ዝም ብሎ አይጸልይም። አንዱ አንዱ ዝም ብሎ አይጸልይም። አሁን ጸልይልኝ ይላል በመጽሐፍ፣ አንዱ ለአንዱ ይጸልይ ይላል። አንዱ የደከመው ለጠንካራው ይጸልይ ይላል። ያኛው ሰው ዝም ብሎ ብድግ ብሎ በቃ ይቅር በለኝ ማለት አይችልም ወደ እግዚአብሔር። ለምንድን ነው ጸልይለት የሚል? አንደኛ የፍቅር መገለጫ ነው። ሁለተኛ የትህትና ምሳሌ ነው። እኔ ካንተ በልጣለሁ ከሚል ሐሳብ የራቅን መሆናችን ለመግለጽ ነው። ስለዚህ ይህ ሐሳብ ስለተነገረ ምን እናደርጋለን ማለት ነው? ወደ አባቶቻችን ቅዱሳን አባቶቻችን ከእግዚአብሔር ጋር እንዲያስታርቁን እንዲያማልዱን፣ በኃጢአት በወደቅን ጊዜ በእግዚአብሔር ፊት ለመቆም በምናፍርበት፣ እርሱ የሚያሳፍር አምላክ እርሱ የሚቆጣ አምላክ ባይሆንም ነገር ግን የሚያማልደን ወደ እግዚአብሔር ቤት የሚያመጣን አባት ያስፈልገናል። ያንን መሰረት አድርገን ወደ እግዚአብሔር ቤት መጥተን በቅዱሳኑ ስም እንጸልያለን። ስንጸልይ አምላክ ብለናቸው ፈጣሪ ብለናቸው አይደለም። አምላከ ሚካኤል አምላከ ገብርኤል ነው የምንለው። ስንጸልይ የሚካኤል አምላክ የገብርኤል አምላክ ብለን ነው የምንጸልየው። ስለዚህ እነርሱን በቅድስና የጠበቀ እኛንም እንዲጠብቀን ብለን እንጸልያለን ማለት ነው። ሌላው ምንድን ነው የነበር ጥያቄ ጨርሰናል። ይሄን ያለው።
አዎ፣ ጥያቄ ጨርሰናል። ግን የሶስተኛው ጥያቄ መልስ ለእኔ satisfy አላደረገኝም። Biblically ቢመለስልኝ፣ ከመጽሐፍ ቅዱስ አንጻር ቢመለስልኝ ደስ ይለኛል ቢቻል።
በጣም ጥሩ። መጽሐፍ ቅዱስን መሰረት ያደረገ ሀሳብ ጥቅሶችን እስከማዘጋጅ ድረስ ሌሎቹ እንትን ይበሉልሽ፣ ያብራሩልሽ። እኔ ደግሞ ጥቅሶችን እነግርሻለሁ። አላዘጋጅና።
እሺ፣ ዮብ አለ እንዴ? እኔም ልቀጥል ወይ?
አለው።
ልደት አንተ ቀጥል።
እሺ፣ ትንሽ ነገር ልጨምርብህ ብዬ ነው እዚች ጉዳይ ላይ እና
ጨምር ጨምር። እሺ።
ምን መሰለሽ፣ በመጀመሪያ ደረጃ ቃለ ሕይወት ያሰማልን መምህራችን። በመጀመሪያ ደረጃ በዚህ በሮሜ መልእክት ምዕራፍ 8 ከቁጥር 16 እስከ 17 ድረስ አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀብላችኋል? አዎ ተቀብለናል። ወደ እግዚአብሔር አባታችን እንጸልያለን? አዎ እንጸልያለን። ወደ እግዚአብሔር አባታችን እንድንጸልይ የሚያዝ የመጽሐፍ ቅዱስ ክፍል አለ። አዎ፣ እናንተ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ጌታ ኢየሱስ ክርስቶስ ነግሮናል። እና አሁን ክርስቶስ ወደ አብ ስንጸልይ ወደ እሱ አንጸልይም? እንጸልያለን። ብዙ አብዛኞቹ ጸሎታችን ካያችሁ የልጅነት መንፈስ እንደመቀበላችን በጣም ማረጋገጫ ሆኖ የሚያሳዩ ናቸው። ለምሳሌ ከቅዳሴያችን ስንጀምር እግዚኦ መሐረነ ክርስቶስ ስንል ክርስቶስ ኢየሱስ ሆይ ማረን ብለን ወደ ክርስቶስ እየጸለይን ነው አይደለ? ይሄ አሁን አምልኮታችን ነው። አባታችን ሆይ እያልን ስንጸልይ በሰማይ የምትኖር ስምህ ይቀደስ ስንል አሁን የምንጸልይ ወደ እግዚአብሔር ነው። የዘወትር ጸሎታችንን ሙሉን ተመልከቱት። ጸሎተ ሃይማኖት ነአምን በአሐዱ አምላክ፣ የሃይማኖት ጸሎት፣ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ስንል አሁን ወዴት ነው እየጸለይን ያለነው? ወደ አምላካችን ወደ እግዚአብሔር፣ ቅዱስ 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 እግዚአብሔር ፍጹም ኃያል አሸናፊ እያለን ስንጸልይ ወደ ማን ነው የምንጸልየው? ወደ እግዚአብሔር።
ወደ እግዚአብሔር።
የኪዳን ጸሎታችንን የነግ የኪዳን ጸሎታችንን ስንመለከት ወዴት ነው የምንጸልየው? ቅዱስ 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 እግዚአብሔር ቅዱስ ሕያው ዘይመውት ዘተወልደ እማርያም ቅድስት ድንግል፣ ቅዱስ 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 ሕያው አምላክ ከድንግል ማርያም የተወለደ፣ በዮሐንስ እጅ የተጠመቀ፣ በዮርዳኖስ በመስቀል የተሰቀለ እያለን ስንጸልይ የምንጸልየው ወደ ማን ነው? ወደ እግዚአብሔር አምላካችን። እና ይህን ስናደርግ ከምን ተነስተን ያደረግነው? የልጅነትን መንፈስ ስለተቀበለን አይደለ?
Of course.
የልጅነትን መንፈስ ስለተቀበለን እንደዚህ እናደርጋለን። ይህ በእንዲህ እንዳለ፣ ይህን እንደዚህ እንዳለ ሆኖ ለምንድን ነው ወደ ቅዱሳን የምንጸልየው? እንዲጸልዩልን አይደለ?
አዎ።
ይህንን መጽሐፍ ቅዱስ ላይ ሐዋርያው ጳውሎስ እንዲጸልዩለት ሲጠይቃቸው አንመለከትም ወይ? ልክ እኛ ቅዱሳንን እንደምንጠይቃቸው እንዲጸልዩልን ሐዋርያው ጳውሎስ እነሱን ሲጠይቃቸው ወይም ደግሞ ራሱ የሚያስተምራቸው ሐዋርያው ጳውሎስ ሲጠይቃቸው አናገኝም ወይ? ኧረ እናገኛለን። ወደ ቆላስይስ ሰዎች ምዕራፍ 4 ከቁጥር 3 ላይ እንደዚህ ይላል። በዚያም ጊዜ ስለ እርሱ ደግሞ የታሰርኩበትን የክርስቶስን ምስጢር እንድነግር እግዚአብሔር የቃሉን ደጅ ይከፍትልኝ ዘንድ ስለ እኛ ደግሞ ጸልዩ ብሎ ይጠይቃቸዋል። የቆላስይስ ሰዎችን ስለ እኛ ጸልዩ ብሎ ጳውሎስ ጠየቀ። ጸልዩልኝ ብሎ እኛም ቅዱሳንን ጸልዩልን፣ እግዚአብሔር ምን እንዲያደርግልን፣ ምሕረትን እንዲሰጠን፣ ይቅርታ እንዲሰጠን አይደለም የምንለው እህቴ ነው የምንለው። እዚህ ላይ ደግሞ የቃሉን ደጅ እንዲከፍትልን ጸልዩልን አለ አይደለ ጳውሎስ? የቃሉ ደጅ እንዲከፈትልን እናንተ ለእኛ ጸልዩ አለ አይደለ? አሁን ጳውሎስ ወደ እግዚአብሔር የቃሉን ደጅ ክፈትልኝ ብሎ መጸለይ አይችልም?
ይችላል።
እና ይህን የመሰለ ሐዋርያ ታዲያ ወደ እነሱ ሲጸልይ አይ አንተ የልጅነት መንፈስ አልተቀበልክም እንለዋለን?
አንለው።
አንለውም። ስለዚህ የቅዱሳን ጸሎት እንደሚያስፈልገን ጳውሎስ ራሱ ሐዋርያው ታላቁ እንኳን ጸልዩልኝ የሚል ከሆነ እኛ ደግሞ ምንድነን አንጸልይም ብንል ትዕቢት አይሆንብንም?
በትክክል እሺ።
አንድ ይሄኛውን ጥቅስ ያሽ እንደገና ደግሞ ሁለተኛ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 3 ከቁጥር 1 እስከ 2 እንዲህ ይላል። በቀረውስ ወንድሞች ሆይ፣ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከበር እምነትም ሁሉ ስለማይሆን ከአመፀኞችና ከክፉ ሰዎች እንድንድን ስለኛ ጸልዩልን አለ። ጸልዩ፣ ከአመፀኞችና ከክፉ ሰዎች እንድንድን ጸልዩልን አለ። ድንግል ማርያም ሆይ ከክፉ ሰዎች ከአመፀኞች ጠብቂን፣ እንዲጠብቀን ጸልይልን ብንላት ከዚህ ከጳውሎስ ጸሎት ጋር ምን ልዩነት አለ? ጳውሎስ ራሱ እኮ ከአመፀኞችና ከክፉ ሰዎች እንድንድን አለ፣ ስለ እኛ ጸልዩ አለ።
አሁን ጳውሎስ ከአመፀኞችና ከክፉ ሰዎች ለመዳን የተሰሎንቄ ሰዎች እንዲጸልዩለት እየነገረ ነው አይደለ? ልክ እኛም በሕይወታችን የጎደለን ያነሰን በኃጢአት ከመውደቅም በብዙ አይነት መንገድ ሁኔታ በቃ ጸልይልኝ ብዬ እናቴ ቅድስተ ቅዱሳን ድንግል ማርያምን okay ብጠይቃት ይሄ ምንድን ነው ማለት ነው? መጽሐፍ ቅዱሳዊ ነው። የምርም የልጅነት መንፈስ ስላልተቀበልኩኝ ነው እንዴ? ኧረ አይደለም። እንደውም የልጅነትን መንፈስ ስለተቀበልንና በአንዲቷ ሐዋርያዊት ኩላዊት በሆነችው በዓለም አቀፋዊቷ ቤተ ክርስቲያን ውስጥ ስላለው ከቅዱስ ጳውሎስ ጋር በክርስቶስ ኢየሱስ አንድ ስለሆንን እርስ በርሳችሁ አንዳችሁ ለአንዳችሁ ጸልዩ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ስላለ ያዕቆብ በመልእክቱ ምዕራፍ 1 ከቁጥር 14 እስከ 17 ድረስ ያለውን ስንመለከት የጻድቅ ሰው ጸሎት በስራዋ እጅግ ታደርጋለች፣ ኃጢአትም እንኳን ሰርቶ ቢሆን አለ ይሰረይለታል። ስለዚህ የጻድቅ ሰው ጸሎት ኃጢአት ታሰርያለች እያለ ነው አይደለ እህቴ?
Yeah፣ በሚገባ።
እሚል ከሆነ ታዲያ ድንግል ማርያም ወይ ልጅሽ ኢየሱስ ክርስቶስ ይቅር እንዲለኝ ጸልይልኝ ብላት መጽሐፍ ቅዱሳዊ ነው ማለት ነው።
በሚገባ።
ስለዚህ ይሄንን እኚህና እኚህን የመሰሉ ጥቅሶችን መጽሐፍ ቅዱስ ላይ ስንመለከት የቅዱሳን ጸሎት አያስፈልገንም አንልም። ሌላኛው አንድ ሰፋ ያለ ነገር ላስይዝሽ እዚህ ጋር።
አንዴ ቆይ፣ ወደ ሌላ ሳታልፍ የቅድም ያልከኝ መጽሐፍ ቅዱሳዊ ጥቅሶች የሰጠኝ ምናምን እንደነበር ትነግረኛለህ? የቆላሲያስ እና ተሰሎንቄ ላይ ነበሩት።
ሸመጠጥሻችሁ የኛ እህት ያሻችሁ ነው ፈጠንኩብሽ።
1:2 እኔ ስለያዝኳቸው ሁለተኛ ተሰሎንቄ 1:2 እና ቆላስይስ 4:3።
Okay፣ እሺ፣ thank you።
እና ደግሞ የያዕቆብ መልእክት ምዕራፍ 1፣ ይቅርታ፣ የያዕቆብ መልእክት ምዕራፍ 5፣ የያዕቆብ መልእክት ምዕራፍ 5 ከቁጥር 14 እስከ 16 ያለውን አንብቢ።
እሺ።
እንደገና ደግሞ እንዲህ ይላል ሐዋርያው ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 25 ላይ ደግሞ ምን ብሎ ይናገራል መሰለሽ? ወንድሞች ሆይ ስለኛ ጸልዩ፣ ከወንድሞች ሁሉ ጋር በተቀደሰ ሰላምታን ተሰጣጡ፣ ስለኛ ጸልዩ፣ በአገልግሎቱ እንዲበረታ ሐዋርያው ጳውሎስ የእነሱ ጸሎት አስፈልጎት ጸልዩልኝ እያለ ይጠይቃቸው ነበር። ስለዚህ አሁን ይህንን ነገር ስንመለከት ምንድን ነው ማለት ነው የምናየው? አንዳችን በአንዳችን በጸሎት መተጋገዛችን ግዴታ ነው። ሌላኛው እግዚአብሔር ራሱ ቅዱሳን እንደዚህ ማለት ሰዎች ለእኛ እንዲጸልዩ ያደረገበት የመጽሐፍ ቅዱስ ጥቅስ የለም ወይ? አለ። አብርሃም ስለ አንተ ይጸልይ ጻድቅ፣ እሱ ጻድቅ ነውና፣ ኢዮብ ስለ አንተ ይጸልይ እሱ ጻድቅ ነውና ተብሎ በብሉይ ኪዳን ላይ የተነገሩ ክፍሎች አሉ። እነሱን ጥቅሶች አይደለ ስለ አንተ ምን ይበልልን ይጸልያል።
ይጸልይልሃል።
ስለዚህ አሁን እግዚአብሔር ራሱ ማለት ሰው እነዛ እሱን በቀጥታ የጠየቁትን ሰዎች፣ ምሕረት የጠየቁትን ሰዎች አይ እሱ ጻድቅ ስለሆነ እሱ ይጸልይልህ ያለበት ቦታ የለም አለ። ላንብብልሽ እስኪ ላውጣና እና እንደዚህ አይነትም የመጽሐፍ ቅዱስ ጥቅሶች አሉ።
በእርግጥ እሱም አለ እኮ፣ ሙሴም ለእስራኤል ሕዝብ ማልዷል።
እንዲህ ይላል ዘፍጥረት 27 ላይ፣ አሁንም የሰውየውን ሚስት መልስ፣ ነቢይ ነውና ስለ አንተ ይጸልያል ትድናለህም። ምን ትላለህም?
ትድናለህም።
ስለ አንተ ምን ይላል?
ይጸልይልሃል።
ለምንድን ነው እግዚአብሔርን አይ እግዚአብሔር በቃ ሰምቻለሁ ጸሎትም ድናሃል ያላለው ማለት አይችልም ነበር?
ይችላል።
ግን ምን አለው? እሱ ምን ነውና እሱ ምንድን ነውና?
አብርሃም ጻድቅ ስለሆነ።
ነቢይ ነውና ስለ አንተ ይጸልይ አለ። ስለዚህ እመቤታችን የአምላክ እናት ናትና ስለ እኛ እንድትጸልይ እኛ ወደ እሷ ምን እንላለን?
እንጸልያለን።
ስለዚህ ይሄ መጽሐፍ ቅዱስ አይደለም?
ነው።
አዎ፣ ግልጽ ሆነልሻ?
ግልጽ ሆኖልኛል።
አንድ ደግሞ ከእንትን አንጻር የሆነ ነገር ደግሞ ልጨምርልሽ። ይኸውልሽ በዚህ በአንደኛ ቆሮንቶስ ምዕራፍ 12፣ ይሄ ትንሽ ሰፋ ስለሚል አጠር አድርጌ ለማቅረብ ሞክራለሁ። በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 ላይ፣ ከቁጥር 12 ጀምሮ ልጀምር። አሁንም ማስረዳሽ ቤተክርስቲያንን ክርስቶስ ኢየሱስ በደሙ ነው የዋጃት አይደለ? የእሱ ናት። የቤተክርስቲያን ራስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እኛ ደግሞ በክርስቶስ ኢየሱስ ያመንን የጌታን ቅዱስ ስጋና ክቡር ደም የተቀበልን ወደ ቤተክርስቲያን ህብረት ተጨምረናል አይደለ?
አዎ፣ በሚገባ።
አዎ። ስለዚህ እርስ በርሳችን ምንድን ነን? በክርስቶስ ተሳስረናል።
እንደዛ ስለመሆኑ ሲናገር ሐዋርያው ጳውሎስ እንዲህ ይላል፣ አካልም አንድ እንደሆነ ብዙ ብልቶችም እንዳሉት፣ ነገር ግን ይላል የአካል ብልቶች ሁሉ ብዙ ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎችን ብንሆን፣ ጨዋዎችን ብንሆን፣ እኛ ሁላችንም በአንድ መንፈስ አንድ አካል እንድንሆን ተጠምቀናል እና ሁላችን አንዱ መንፈስ ጠጥተናል። ምን እንድንሆን? አንድ አካል እንድንሆን። ስለዚህ በክርስቶስ የተጠመቅን ሁላችን በክርስቶስ ኢየሱስ አካልነት ተጨምረናል፣ የእርሱ ሆነናል። በጣም ጥሩ። ከዛ አካል ብዙ ብልቶች እንጂ አንድ ብልት አይደለምና አለ። እግር እኔ እጅ አይደለሁም የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራለን? አሁን የአንቺ እጅ አይ እኔ የዚህ አካል ክፍል አይደለሁም ማለት ትችላለች? ተነስታ እናት የአንቺ ናት ወረደ አይችልም። ጆሮም እኔ ዓይን አይደለሁም የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል ከመሆኑ ይቀራል? አይቀርም። አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? አሁን አንቺ ሰውነትሽ ሁሉ ዓይን ቢሆን መስማት ትችላለሽ? አትችይም። አካል ሁሉ ደግሞ ጆሮ ቢሆን ማየት ይኖራል? አይኖርም። አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸው በአካል አድርጓል። ሁሉም አንድ ብልት ቢሆኑ አካል ወዴት በሆነ። ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም። ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ዓይንሽ እጅ አታስፈልገኝም ማለት አትችልም። አንዱ ለአንዱ ምን ይለዋል? ያስፈልገዋል። ዓይንሽ አየውን ይተጋገዛል። Nice, okay። ስለዚህ ይቀጥላል። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። የአካል ብልቶች የተባሉት እኛ ነን አይደለ? ደካሞች የሚመስሉ ይልቁኑ በጣም የሚያስፈልጉ ናቸው። አካልም ብዙ ብልቶች ከአካልም ብልቶች ያልከበሩ ሆኖ የሚመስሉንም በሚበዛ ክብር እናስባቸዋለን። በምናፍርባቸው ብልቶች ክብር ይጨምራል፣ ክብር ያላቸው ብልቶች ናቸውና። አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልት ቢከብር ብልቶች ሁሉ ከእርሱ ጋር ምን ይላል? ደስ ይላቸዋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልቶች ናችሁ። ስለዚህ የክርስቶስ አካል ከሆነን እያንዳንዳችን ብልቶች ሆነን ከተጋጠምን ከጌታ ጋር አንዱ የአንዱ ጸሎት አያስፈልገኝም ማለት ምን አይልም?
አይችልም።
አይችልም። እና አንዱ አንዱን ደግሞ በጸሎት ያግዘው ዘንድ ምን ይበለው ይላል? ደካማ የሆኑትን ልናግዛቸው ምን ይላል? ይገባል። ምናግዛቸው በምንድን ነው? በጸሎት ነው። እናግዛቸውን በጸሎት ነው። ስለዚህ ደካማ የሆንን እኛ በእኛ በቅድስና ቅድም መምህር እንደተናገሩት በጣም በቅድስና ከፍ ያሉ ይህን ዓለም ያሸነፉ ድል የነሱ ክርስቲያኖችን ምን እንላለን ማለት ነው? በጸሎታቸው እንዲረዱን እንዲያግዙ ወደ ክርስቶስ ኢየሱስ እንዲጸልዩልን ወደ እነሱ መጸለያችን ይህንን ነገር የፈጠረው ቤተክርስቲያን ውስጥ ያለው ህብረት በክርስቶስ ኢየሱስ ብልቶች ሆነን አካል ስለሆንና ከእርሱ ጋር ምን ስላለን ስለተጋጠምን ስለተያያዝን so እኚህንና እኚህን የመሰሉ የመጽሐፍ ቅዱስ ጥቅሶች መጽሐፍ ቅዱስ ላይ ስላሉ ወደ እመቤታችን መጸለያችን የጌታ እናት እንደመሆኗ ለጌታ በእጅጉ የቀረበች እንደመሆኗ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ይሰጠን ዘንድ ለምኝልን። ሰአሊ ለነ ቅድስት እንላለን አይደለ? ድንግል ሆይ ለምኝልን እኮ ነው። ስለዚህ ለምኝልን ማለት እኮ ምን ጠይቀሽ አንቺ ለእኛ አስደርጊልን ነው። በቀጥታ of course እንችላለን። ይህንን ህብረት ፈጠረ ክርስቶስ ቤተክርስቲያንን። በዛች ህብረት ውስጥ እኛ ገባን እና በዛ ህብረት ውስጥ ከመግባታችን የተነሳ እርስ በርሳችን አንዱ አንዱ በጸሎት እናግዘው። ከዚህ አንጻር እንደውም የክርስትናን ህብረቱን በአንድ አካል ውስጥ መሆናችንን ወደ ቤተክርስቲያን መጨመራችንን እርስ በርሳችን መያያዛችን አሁን ከክርስትና ውጭ የሆኑትን ወደ እነሱ ልጸልይ አልችልም። ለምን? ስለማላቃቸው አላቃቸው በጌታ አላቃቸው። ምክንያቱም በጌታ ከኔ ጋር አንድ አይደሉም፣ እኔም ከነሱ ጋር አንድ አይደለም። በቤተክርስቲያን ውስጥ አንድ የሆነው ግን ክርስቲያኖች አንዳችን ለአንዳችን የምንጸልየው ከዚህ የተነሳ ነው። እንዴት ነው አሁን?
በነካ እጅ ሁለተኛ ጥያቄውንም እንዲህ brief ታደርግልኛለህ?
Okay ተረዳሽ?
አዎ፣ የእንትኑ የቤተክርስቲያን የምንሳለምበትን በደንብ እንደዚህ clear ብታደርግልኝ ደስ ይለኛል፣ ጊዜ ካልወሰድኩ።
እሺ እዮባ የምትጨምረው ነገር አለ?
በቂ ነው።
ቤተክርስቲያን በቃ እሺ፣ thank you። አንድ ጥቅስ ልንገርሽ እና አሁን ቤተክርስቲያን ስለ ቤተክርስቲያን ስንነጋገር የምናወራው ስለ ክርስቶስ ኢየሱስ ቤተክርስቲያን ነው አይደል? ስለ ክርስቶስ ኢየሱስ ቤተክርስቲያን ነው። እቺ የክርስቶስ ኢየሱስ ቤተክርስቲያን ደግሞ ምን ያለች ናት? በክርስቶስ ኢየሱስ ደም የተዋጀች ናት አይደለ?
አዎ፣ በሚገባ።
እና ቅዱስ መስዋዕት ደግሞ የሚሰዋባት ናት። ቅዱስ መስዋዕት የሚሰዋባት ናት አይደለ?
ስጋውና ደግሞ የሚፈተትባት። አዎ።
አዎ። እና ቅዱስ መስዋዕት የሚሰዋባት ከሆነ በክርስቶስ ደም የከበረች ቤተክርስቲያን ናት ያለችን ማለት ነው።
አዎ፣ በሚገባ በትክክል።
ስለዚህ በክርስቶስ ደም የከበረች ቤተክርስቲያን ካለችን፣ በክርስቶስ ደም የከበረች ቤተክርስቲያን ካለችን ያችን ቤተክርስቲያን መሳለማችን ዝም ብለን እኛ ያገኘነውን ግንድ ሁሉ አንሳለምም ማለት ያገኘነውን በር ያገኘነውን ቤት ለምንድን ነው በተለየ መንገድ ቤተክርስቲያን የምንሳለም? በክርስቶስ ደም የተዋጀች ስለሆነች፣ በቅባ ሜሮን የከበረች፣ መንፈስ ቅዱስን የተሞላች ቤተክርስቲያን ስለሆነች፣ የጌታ ቅዱስ ስጋና ክቡር ደም ምን የሚልባት የሚሰዋባት ናት። ስለዚህ ስሟ ራሱ ቤት አይደለም፣ የክርስቲያኖች ምንድን ነው?
ቤት።
የክርስቲያኖች ቤት። እና ደግሞ የዛች ቤተክርስቲያን ራስ ማን ነው?
ክርስቶስ።
ስለዚህ ያችን ቤተክርስቲያን ያከበራት በደሙ የዋጃት ማን ነው ማለት ነው?
ኢየሱስ ክርስቶስ።
በጣም አሪፍ። እንኳን ቤተክርስቲያን እግሮቹ በቆሙበት ስፍራ ሁሉ ምን እንላለን? እንሰግዳለን አይደል?
አዎ።
እና ዝም ብለን ያገኘነው መሬት ላይ ሳይሆን እግሮቹ በቆሙበት ስፍራ
Okay፣ መሳለማችን የመስገዳችን ምልክት ነው።
አዎ፣ እግሮቹ በቆሙበት ስፍራ ሁሉ ምንሰግድ ከሆነ መስዋዕቱ በሚሰዋበት ቤተክርስቲያን ደግሞ ምን እንላለን? ምን እንላለን?
እንሰግዳለን።
እንሳለማለን። አንድ ወንድሜ እንደውም እያሰብኩት የነበረውን ጥቅስ እዚህ ጋር አስቀምጦልሻል። ትንቢተ ሕዝቅኤል ምዕራፍ፣ እመጣለሁ ወደሱም። ትንቢተ ሕዝቅኤል ምዕራፍ 46 ቁጥር 3 ላይ የአገሩም ሕዝብ ይቅርታ፣ በዚያ በር መግቢያ በእግዚአብሔር ፊት በሰንበታትና በመባቻ ምን ይላሉ? ይስገዱ። የአገሩም ሕዝብ በዚያ በር መግቢያ በእግዚአብሔር ፊትም ይስገዱ ይላል። ስለዚህ አሁን ይህንን ነገር ስንመለከት አንድ በእግዚአብሔር ፊት ሲባል እግዚአብሔር ገጹን፣ መልኩን፣ ፊቱን አይተነው ነው?
አላየ ነው።
ግን ደግሞ በቤተክርስቲያን ውስጥ ግን የእሱ presence እንዳለ እናምናለን።
እናምናለን።
በጣም ጥሩ። ምናምን ከሆነ እናደርጋለን። መሳለም ማለት ለዚያ ነገር ክብር መስጠታችንን የምናሳይበት አንደኛው መንገድ ነው ማለት ነው።
Okay፣ እሺ።
እንዴት ነው?
ሕዝቅኤል ስንት? ሕዝቅኤል 46።
46:3፣ ትንቢተ ሕዝቅኤል 46:3። እኛ ደግሞ ከእሳቸው ነው የተማርነው ይህን ትምህርት። የሚገርምሽ በአጭሩ ምን ማለት መሰለሽ፣ እንግዲህ ቅድም ነግሮሻል መምህር። በስላሴ ትምህርት እንግዲህ ሶስት አካል እንዳለ እንዳምና አካላ አብ፣ ወልድ፣ መንፈስ ቅዱስ። አብ አባት እንደሆነ ከተረዳሽ እኮ ግልጽ ነው። ቀጣዩ እንደውም የሚከብደው እኮ እንዴት ውልደቱ ነው የሚከብደው ሰው ለመረዳት ምናምን ነገር የሚከብደው ምን መሰለሽ?
ለክርስቶስ እኔ እኮ እንዴት ነው አይገባኝም ያልኩት ካለማመን ሳይሆን የአብን ምንነት እረዳለሁ፣
የወልድን አይገባሽም እያልኩኝ አይደለም። እንደውም more የተረዳሽው እኮ እያልኩሽ ነው። More እንደውም የተረዳሽው አንቺ ከባዱን part ነው፣ ተወለደ የሚለውን የተረዳሽው እና እንደውም እሱ አንቺ እኮ ከባዱን part ነው። ቅድም ላይ አንድ ልጨምርልሽ፣ የሐዋርያት ሥራ ምዕራፍ 18 ከቁጥር 22 ላይ ወደ ቂሳሪያም በደረሰ ጊዜ ወጥቶ ለቤተክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ወረደ። ለቤተክርስቲያን ምን ከሰጠ በኋላ?
ሰላምታ ከሰጠ በኋላ።
በቃ ለዛ ነው የምንሳለመው፣ ሰላምታ ለመስጠት።
Sorry፣ እሺ።
ያሹ የኛውን ጥቅስ?
አዎ፣ ይዣለሁ።
አዎ። እና አብ አባት ነው። ከዘላለሙ ወልድን በመለኮታዊ መወለድ ወልዶታል አይደለ?
አዎ።
ስለዚህ ወልድ የአብ ልጅ ነው። አብ ደግሞ አባት ነው። መንፈስ ቅዱስ ደግሞ ምንድን ነው ማለት ነው? የሚሰርጽ ነው ማለት፣ ሰራጺ ነው ማለት የሚወጣ ነው ማለት፣ ልክ ወልድ ከአብ እንደሚወለደው ሁሉ አይደለ? ልክ ወልድ ከአብ እንደሚወለደው ሁሉ መንፈስ ቅዱስ ደግሞ ከአብ በመወለድ ሳይሆን በመውጣት ወይም በመስረጽ ነው ከዘላለሙ ጀምሮ የተገኘው። ከዘላለም። እዚች ጋር አንድ ነገር ልንገርሽ። ለምሳሌ አንድ ሰው ምሳሌ ነው የሚሰጥሽ። ምሳሌ በጣም ዘያሐጽጽ ነው፣ አይገልጸውም፣ ግን ለእኛ አይምሮ በሚስማማ መንገድ አንድ ምሳሌ ልስጥሽ። ለምሳሌ አንድ ሰው ልብ ወለድ ሲጽፍ ምንድን ነው የሚባለው? ከልብ የተወለደ ልብ ወለድ ነው አይደል የሚሆነው ሲጽፍ እና የሚጽፈው ቃል ነው አይደለ?
አዎ።
ስለዚህ ልብ ወለድ ያስባለው ከልቡ ያሰበውን ቃል አውጥቶ ምን ስላለው ነው?
ስለጻፈው።
ስለጻፈ ልብ ወለድ ያስባለው። አሁን ለምሳሌ ከልቡ የሚወጣውን እስትንፋስ ምን ብሎ ነው የሚናገረው? ከልቡ የወጣውን እስትንፋስ የሚተነፍሰው ነው። አየር ከውስጤ የሚወጣ ነው ብለው እንጂ የሚወለድ የኔን ትንፋሼን ወልጄዋለሁ እላለሁ?
ልብ እስትንፋስ። አትልም።
ለቃል ሲሆን ግን ከልብ የተወለደ ስለሆነ ልብ ወለድ ይባላል።
Actually እሳቸው በአዳም እና በሔዋን በሰጡን በሱ ተረድቼዋለሁ።
በዛ መንፈስ ያዡና ስለዚህ መንፈስ ቅዱስ ማለት ከአብ የሚወጣ ነው ማለት አወጣጡ ልክ እንደ ወልድ በመወለድ በልጅነት አወጣጥ ሳይሆን የወጣው በመለኮታዊ መስረጽ ነው የወጣው። ልክ ለምሳሌ ከፀሐይ ብርሃን እንደሚወጣ አለ አይደለ? ከፀሐይ ብርሃን እንደሚወጣ፣ ፀሐይ ብርሃን ወለደች ሳይሆን ፀሐይ ብርሃንን አወጣች አይደል? ምንድነው? ልክ እንደዛው መንፈስ ቅዱስም ከአብ ልክ አብ ወልድን ወለደው በሚባል sense ሳይሆን አብ ከአብ የወጣው መንፈስ ቅዱስ በመስረጽ ነው። ልክ እስትንፋሳችን ከኛ ሲወጣ እንደዛ በሚወጣው አይነት ምሳሌ ነው የወጣው፣ የተወለደ ሳይሆን። ምክንያቱም የተወለደ ነው ካልን ሁለት ልጆች አሉት ልንል ነው አይደል? አብን። ስለዚህ አብ ደግሞ ከዘላለሙ አንድያ ልጅ ነው ያለው አይደለ? ስለዚህ አንድያ ልጅ ካለው መንፈስ ቅዱስ ደግሞ ከስላሴ አንዱ አካልና ከዘላለሙም ያለ ነው አይደለ? ያለ ከሆነ እና ያልተወለደ ከሆነ ሌላ ምሳሌ ምንድነው? ምን የሚል ነው ማለት ነው? የሚሰርጽ። ልክ ለምሳሌ ቅድም ቆንጆ ምሳሌ ሰጥቷል መምህር። ከአዳም ማን ተገኘች?
ሔዋን ተገኘች።
አስገኛት፣ ወጣች እንጂ አልተወለደችም። ከአዳምና ከሔዋን ግን የመጀመሪያ ልጃቸው ግን ምን ብሏል? ተወልዷል።
ተወልዷል።
ግን ሁለቱም ሰው ናቸው። በሰውነት ደረጃ ልዩነት አላቸው?
የላቸው።
የላቸው። ልክ በአብና በመንፈስ ቅዱስ በወልድ መካከል በመለኮታዊ ማንነት ምንም ልዩነት የለም።
Okay። እኔ የተረዳሁበት angle ከዚህ በፊት እንዴት እንደሆነ ታውቃለህ? ወልድ ከአብ መጣ። ከዛን አብ ደግሞ ወደ ሰማይ በሚያርግበት ጊዜ ለእኛ ለሰው ልጆች እንጽናናበት ዘንድ መንፈስ ቅዱስን ከሱ የወጣውን መንፈሱን ትቶልን እንደሄደ ነበር።
አብ ወደዛ አልወጣም፣ ወደዚህም ስላልመጣ ማለት ወደዚህ ዓለም
I mean ወልድ ማለቴ ወልድ ማለቴ።
ወልድማ ምንድን ነው ያለው? እኔ ወደ አብ እሄዳለሁ፣ ከአብ የሚወጣው ሌላ አጽናኝ እልክላችኋለሁ አለ። ምን የሚል?
ከአብ የሚወጣው።
ከአብ የሚወጣ። እሱ ራሱ ሲናገር ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 15 ከቁጥር 27 ላይ ከአብ የሚወጣ ሌላ አጽናኝ ምን እላችኋለሁ? እልክላችኋለሁ። ከአብ የሚወጣ ከአብ ዘንድ ነው ቢለው ባይዚ ከአብ የሚወጣ ከአብ ዘንድ የሚወጣ፣ ከአብ ዘንድ ማለት ከአብ ጋር የነበረ ነው ማለት መንፈስ ቅዱስ አይደለ? ከአብ ዘንድ የሚወጣ ብሎ ሲናገር ከዘላለሙ መንፈስ ቅዱስ ከአብ ጋር ያለ ነው። በአምላክነት አንድ ሆኖ ከአብ ጋር ያለ ነው። ከአብ ጋር ያለው ይህ መንፈስ ቅዱስ ወልድ በስጋ ከተገለጠ በኋላ ወደዚህ ዓለም መጥቶ ሐዋርያትን አስተምሮ ሞቶ ተነስቶ ከማድረግ ሊያርግ ሲል ይሄንን የተስፋ ቃል ምን አላቸው? ሰጣቸው። ሌላ ብሎ መለየቱ በአካል ስላሴ አንድ ናቸው ብሎ ለሚጨፈልቁት ምን እያለ ነው? መልስ እየሰጠ፣ ሌላኛው ደግሞ የስላሴን ግብር እያስረዳን ነው። የስላሴን ግብር ልክ ከአብ ወጥቼ መጥቻለሁ ብሎ በተናገረው መንፈስ እሱ የአብ ልጅ ነኝ ብሎ እንደተናገረ ልጅነቱን ሲናገር እንግዲህ አብ ወላዲ ነው በግብሩ፣ ወልድ ተወላዲ ነው በግብሩ እያለን፣ ግብር ማለት በስራ። ልክ እንደዛ መንፈስ ቅዱስ ደግሞ የስላሴ አካል ነው፣ ግን ያለው ከአብ ዘንድ ነው፣ የሚወጣውም ከአብ ነው የሚለውን ለማስረዳት ሌላ አጽናኝ ልክላቸው እሱም ከአብ ዘንድ የሚወጣ ነው ብሎ የነገራቸው ከምን አንጻር ነው ማለት ነው? የመንፈስ ቅዱስ የተወለደ ሳይሆን የወጣ ነው፣ የሰረጸ ነው። መስረጽ ማለት መውጣቱን ለማስረዳት ነው። እና ስለዚህ መንፈስ ቅዱስ ከሆነ ወልድ ከሄደ በኋላ ወደኛ የተላከ፣ ወልድ ከሄደ በኋላ ወደኛ የተላከ ማለት ከዛ በፊት ሳይኖር ቀርቶ ወልድ ከሄደ በኋላ ኖሮ ከዛ ደግሞ ወደኛ የተላከ አይደለም። ቀድሞውኑም ያለ እግዚአብሔር መንፈስ በውሃው ላይ ሁሉ ነበረ ተብሎ ተነግሯል። ቀድሞም ያለ ነው መንፈስ ቅዱስ ቀድሞም ያለ ነው። ዓለማት ከመፈጠራቸው በፊት አብ፣ ወልድ፣ መንፈስ ቅዱስ እንዲህ ቅዳሴያችንን ከሰማሽ ቅዳሴ ቅዱስ ዲዮስቆሮስ እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ በትስልስቱ በመለኮቱ እያለ ይነገራል። እግዚአብሔር በአንድነቱ በሶስትነቱ ቅድመ ዓለም ዓለማት ከመፈጠራቸው በፊት ፍጥረት ዓለም ከመኖሩ በፊት እግዚአብሔር በአንድነቱና በሶስትነቱ ያለ አምላክ ነው አይደለ? ያለ ነው ያለ እና የሚኖርም አምላክ ነው፣ ዘላለማዊም ነው። ስለዚህ ከዘላለሙ ከአብ ዘንድ የነበረው ያ መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ ምን አለ? እኔ ወደ አብ እሄዳለሁ እልክላችኋለሁ ያላቸው ቀድሞም በአብ ዘንድ የነበረው ነው። ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ማንም ያየው የለም በአባቱ እቅፍ ያለ አንድያ ልጁ እርሱ ምን አለው ተረከው እንደተባለ እሱ ቀድሞ በአባቱ ዘንድ ስላለ ነው አይደለ? ስለ አብ ሊነግረን የቻለው። መንፈስ ቅዱስም እንደዛው ከዘላለሙም ስላለ ነው ወደዚህ ዓለም የተላከው። ያለው የነበረው መንፈስ ቅዱስ ነው ከአብ ዘንድ የሚወጣው ተብሎ በግብር የሚወጣ በአምላክነት ከዘላለሙ ያለ፣ በአካል ዘንድ የተባለ እሱም ፍጹም ገጽ ፍጹም አካል ስላለው ከአብ ዘንድ የተባለው በአካሉ ነው ያለው። በአብ ውስጥ ተውጦ ሳይሆን በፍጹም አካሉ በፍጹም ገጹ ያለ፣ በመለኮት ግን ከአብ ጋር አንድ የሆነ፣ በግብሩ ግን ከአብ የሚወጣ ስለሆነ ነው በዚህ መንገድ የተነገረለት።
በጣም thank you። ያው እንደዚህ አልፎ አልፎ እንደዚህ አይነት ጥያቄዎች ሊኖሩኝ ስለሚችሉ ይሄንን እንቆጳዚዮን የሚል ስም ስታገኙ ባካችሁ ጥያቄዎችን ለማስተናገድ እንዳትሰለችው።
እሺ፣ እንግዲህ እናመሰግናለን መምህር። እኔ ድብልቅልቅልቅ ያደረኩት ሙሱ እንግዲህ አስተካክሉት፣ ፍሬ የሚስቱት።
አይ በጣም ግሩም ነው። ሰው በሚገባው መግባባት በሚችልበት ቋንቋ ለሁሉም ሰው የእግዚአብሔር ቃል መገለጹ በደል የለውም። እየተግባባችሁ ስለሆነ ስታወሩ የነበረው በጣም መልካም ነው። ያህንኑ አንዱን እህል በርካታ የሆነ ስራ መስጠት ማለት ነው። ለምሳሌ በቆሎ ቆሎ ይሆናል፣ እንጀራ ይሆናል። አንዱ በቆሎ ነው ያህን የሚሆነው እና ሰው በሚወደው መልክ ይመገበዋል። ቆሎውን የሚፈልግ ቆልቶ ይበላዋል። ዳቦውን የሚፈልግ ደግሞ አብክቶ ይጋግረዋል። እንጀራውን የሚፈልግ እንደዛው ይጠቀመዋል። እና አንዱን የእግዚአብሔር ቃል በብዙ ቋንቋ በብዙ ሐሳብ ሰው እንዲገባው ለሰው እንዲዋጠው አድርገን እንገልጻለን። ሐሳቡ ያህ ነውና ምንም ችግር የለውም። ብዙ ጊዜ እኔ ከሚሰጡ comment ኦች ትንሽ በሰዎች ለማድረግ ትንሽ ይከብዳል እና ስለሚከብድ በእርግጥ ለማቅለል እንሞክራለን። እንግዲህ አጥብቃችሁ ደግሞ እንግዲህ ይሄ አይነ ላህም የሚባል አለ፣ እሱን አትሁኑ። አይነ ንስር፣ የንስር አይን እንዲኖራችሁ ነው የምፈልገው። ክርስቲያንም አይኑ የንስር እንዲሆን የረቀቀውን የሚመለከት አይን እንዲኖር እንጂ እንዲሁ የከብት አይንን ዝም ብሎ እንዲሁ የጎላ የጎላውን ብቻ የሚያይ የሽማግሌ አይን አይኖረን። በደንብ ቅጥነተ ሕሊና የሚባለው ነገሮችን በርቀትና በጥልቀት የሚረዳ አይምሮ እንዲኖረን የሚል ወንድማዊ ምክሬ ነው። በተለይ ምስጢረ ሥላሴ ነገረ ስጋዌ ለመግለጽ ቀለል ያለ ነገር ስለምናጣ ራሱ አማርኛው አልሸከምልን ሲል በቁሙ ግዕዙን ብቻ እንጠቅሳለን። አሁን ኩነት እያልን ስንናገር መሆን ስንል አማርኛው ድኩም ነው። ስለዚህ ኩነት እንልና ከፍ ወዳለው ቋንቋ እናድጋለን። ከዛ ያን የአብን የልብነት ኩነት፣ የወልድን የቃልነት ኩነት፣ የመንፈስ ቅዱስን የሕይወትነት ኩነት ኩነታት ብለን ደግሞ እንገልጻለን። ስለዚህ እስከ መቼ ድረስ ሰው ወተት ሲጠጣ ይኖራል? ከፍ ሲል ደግሞ ወደ አጥንት እያደገ ይሄዳል። በስጋ ከእናቱ ወተት ወጥቶ አጥንት የሚቆረጥም ጥርስ ማፍራት ከቻለ በነፍስ የእግዚአብሔር ቃል የሚያመሰጥር አማናዊ ሕልውና ያስፈልገዋል ማለት ነው። ወደዛ እያደገ መሄድ መቻል አለበት። በስጋ ግማሽ እንጀራ የማይበላው እያደገ ወደ አንድ እንጀራ ከመጣ በነፍስም እንደዛው መጎልመስ መቻል አለበት። ስለዚህ ቅድም ወደ ቅዱሳኑ መጽሐፍ ቅዱስ ማስረጃዎች በሐዲስ ኪዳን በስፋት ተሰጠዋል። በብሉይ ኪዳን አንድ ጥቅስ ብቻ ልጥቀስና እግዚአብሔር ፈቃዱ ሲሆን ደግሞ በሌላ ጊዜ እንማማራለን። የአባቶቻችን አምላክ ሁላችንን በቸርነቱ ይጠብቀን። ብንችል አስተምረን ምንመልሳችሁ እንጂ አስተምረን እንዳናጠፋችሁ አንደበታችን እግዚአብሔር ይቆጣጠር። እንዲህ ካልሁኝ በኦሪት ዘጸአት ምዕራፍ ማለት ይቅርታ ዘፍጥረት ምዕራፍ 20 ቁጥር 7 ከ6 ጀምራችሁ እስከ 9 ባለው ስታነቡ አቤሜሌክ የሚባል ንጉስ እንደነበረ፣ የሰውየውን ሚስት የአብርሃምን ሚስት ሳራን ቀምቶ እንደወሰደ፣ ከዚያ በኋላ ደግሞ በል ያደረከው ስራ ጥሩ አይደለም፣ ስለዚህ ሂድና አብርሃም ይጸልይልሃል ብሎ እሱ ነቢይ ነውና አንተ እኔን ንገረኝ ይቅር ብያለሁ አላለውም እግዚአብሔር። ሂድና እርሱ ይጸልይልህ። ልብ በሉ፣ ማንና ማን ነው እያወራ ያለው? እግዚአብሔርና አቤሜሌክ። አሁን በቀጥታ እያወሩ ነው። በቃ ይቅር ብያለሁ ይህ እንዳይለምድ ብሎ መስደድ ይችላል። የነገረው ግን ሂድና እርሱ ይጸልይልሃል ብሎ ነው የላከው። ልብ በሉ። ይህን የሚቃወሙ ሰዎች አይ ይላሉ። እንዲህ ስንላቸው ፕሮቴስታንት በአካለ ስጋ በነበረበት አዎ እውነት ነው ያማልዳል፣ ግን በአካለ ነፍስ ሰው ከሞተ በኋላ አያማልድም ይላሉ። አሁን ልብ በሉ እንግዲህ ሰው ከሞተ በኋላ አያማልድም የሚሉ ሰው የሚናገረው በነፍስ ነው በስጋ ነው? ነባቢነት ገንዘቧ የሆነች ነፍስ ናት፣ ስጋ ነው። ስጋ ነው ካላችሁኝ ነፍስ ስትወጣ ምን ሆኖ የማይናገረው? ነፍስ ነው ካላችሁኝ በጣም ጥሩ። ነፍሱ ከተለየው በኋላ የሚናገር ሰው አለ። የሞተ ሰው ይናገራል አይናገርም?
ጥያቄ ላድርገው። መልሶ አይናገርም ከተባለ ለስጋ ከሆነ አዎ እውነት ነው። በነፍስ ግን ይናገራል። ማን ሲናገር አየህ? እና አብርሃም ሄዱና ሉቃስ ወንጌል ምዕራፍ 16 ላይ ያንቡ። እነ አብርሃም እነ ማን ነው ባለጸጋው እነ ነዌ እነ አላዛር ሲያወሩ ነበረ። አሁን ልብ በሉ፣ ጨካኙ ነዌ ለዘመዶቼ ማን ነው ሂዶ የሚነግራቸው? እኔ ካለሁበት እሳት መጠው እንዳይገቡ ዘመዶቼን የሚነግራቸው ማን ነው? እስኪ ከሞተ ሰው አንዱ ሂዶ ይስበካቸው የማይሰሙ ናቸው ብሎ ጨካኙ ነዌ ለዛውም ሲኦል ውስጥ ሆኖ መሬት ላይ ላለ ነው የሚያስብ ከሆነ ርኅሩሁ አብርሃም በዛውም ላይ ገነት ተቀምጦ ወይም በእደ እግዚአብሔር በእግዚአብሔር እጅ እየተጠበቀ በዓለም ላይ ላለነው ልጆቹ አያስብም አይጸልይም ብሎ መናገር መጽሐፍ ቅዱስን ማፍረስ አይሆንም? አይሆንም ወይ? ያዙ ሉቃስ ወንጌል 16 እያልሁ ነው ጥቅስ የምትፈልጉ ሰዎች። እኒህ ሶስቱም የሞቱ ሰዎች ናቸው። አብርሃምም ሙቷል፣ ነዌም ሙቷል። አብርሃም በሞት 1800 ማለት አዎ በ1800 ምናምን ዓመቱ፣ ነዌም እንደዛው፣ አላዛርም እንደዛው በስንት ዘመናቸው ባረፉ ገነት ላይ እያወሩ መጽሐፍ ቅዱስ ላይ ተጽፏል። እያወሩ ማለት ነው። እኒህ ሰዎች የሚያወሩት በምንድን ነው? በአካለ ስጋ ነው? በአካለ ነፍስ ነው? በአካለ ነፍስ ሰው ያማልዳል ብለን ስንናገር ምልጃ ምንድን ነው ግን? በነገራችን ላይ የነባቢ ውጤት አይደል? የመናገር የሚናገር ማን ነው? ነፍስ አይደለም? ነባቢት ነፍስ ያላት እኮ ነባቢት ሕይወት ያላት ነፍስ ናት። ለባዊት ናት። አትረሳም፣ ትይዛለች። እንደ አምፖል ዝም ብሎ ሲጠፋ ጠፋ ነው እንደ የሰው ልጅ አምፖል ከጠፋ በኋላ አያበራም። ሰው ግን ከሞተ በኋላ በሌላ ህይወት በሰማይ ደግሞ የሚቀጥል ህይወት አለው። ይህን የነገረ መጽሐፍ ቅዱስ ነው። ስለዚህ በአካለ ስጋ ሳሉ የምንለምናቸው ቅዱሳን ሲያልፉም በመንግስተ ሰማያት ተቀምጠው በነፍሳቸው ሕያዋን ስለሆኑ ይጸልዩልናል ማለት ሕያዋን ስለሆኑ እሱን በደንብ እንድንይዝ ለማለት ነው። የሚሞግት ካለ ማስረጃ ያለው ካለ መጻሕፍትን አቅርቦ ብሉያትን ከሐዲሳት ሊቃውንትን ከመነኮሳት አመሳክሮ መጽሐፍ እንዲህ ይላል የሚል ሰው ካለ መሞገት ይችላል። ክፍት ነው ቤቱ። ነገም ከነገ በኋላም እየተገናኘን በጨዋ ደንብ ነው የምትሉ፣ አዎ፣ በሱ በአባቶቻችን የፍቅር ሕግ መነጋገር እንችላለን። ዝም ብሎ በማይታወቅ ጾታው በማይታወቅ የቲክቶክ platform እየገቡ ዝም ብሎ መሳደብ ይሄ ማንንም አያንጽም። አንዳንዴ ማብራሪያ ሲሰጥም ተረት የሚሉ ሰዎች አሉ። እኔ ይገርመኛል። ጥቅሱ እየተጠቀሰ ተረት የሚሉ ሰዎች ማለት ነው። መጽሐፍ እዚህ እኮ የተጠራቀምነው ልናብራራው ነው። እና ዝም ብሎ አንብቦ መረዳት የሚቻል ከሆነማ እንደ አባታችሁ እንደ ሉተር ዝም ብሎ ቤት መዝጋት እኮ ነው። እዚህ ቲክቶክ ውስጥ መምጣት ምን ያስፈልጋል? ምን ተብሎ ነው የሚብራራ የሚባለውን አብራርተን በጋራ እንድንረዳደው ነው። ምን ማለት ነው እንዴ? መጽሐፍ ቅዱስ እኮ የሚተረጎም ወተለዓለ ቀርንየ በአምላኪየ ወመድኃኒየ ትላለች ነቢይት ሐና በመጽሐፈ ነገሥት ምዕራፍ 1 ላይ ወይ ማለት በመጽሐፈ ሳሙኤል። አሁን ልብ በሉ። አሁን ሐና ቀንዴ ያለችው ምን ማለት ነው? እሲ ቀንድን አሁን ስናብራራ ቀንድ ማለት ክብር ማለት ነው። ክብር የከፍ ከፍ አለ ማለቷ ነው ብዬ ብናገር ኧረ ተረት ሊል ነው። አሃ ስለዚህ የኔ ሀሳብ ተረት ከሆነ ሐና ቀንድ ነበረኝ ስላለች ቀንድ አላት። አሁን እያደገላት ነው ማለት ነው። ቀንዷ በሬ ናት ሰው መስለኝ እሷ በጣም ግራ የሚገባኝ ማለት ነው። ማብራሪያ ሲሰጥ እንደዛ የሚሉ ሰዎች ማለት ነው። ስለዚህ መጽሐፍት የሚተረጎሙ ናቸው፣ የሚብራሩ ናቸው። መጽሐፍ ቅዱስ ማለት ገብስ ማለት ነው። ታሽቶ ነው የሚቃመው፣ ዝም ብሎ አይቃምም። ዝም ብሎ የጎልያድንም ታሪክ አነስተ ዝም ብሎ እንትን ሳትመረምር ይሄ የኔ ህይወት ነው ብለው ዘው ትሄድ ከሆነ የዛን ማለት አይሮጥም። እንደዛው ምን የሚባል ነው የሚባለው። ዝም ብለህ ከቃመው ደግሞ ያንቃል። ዝም ብለው እየቃሙ ነው ሰዎች የታነቁ። ገብስ ካልታሸ ያንቃል ነው የምላችሁ። ገብስ ለማታውቁ ሰዎች ጠይቁ። እንደዛ ነው። ገብስ ታሽቶ ነው የሚቃመው። እንክርዳድ አለው በውስጡ አብሮ እንዳይገባ ማለት እሱን መስመር በመያዝ ይጠይቃል። ስለዚህ አባቶቻችን ይጸልዩልናል ስንል በማስረጃ በመጻሕፍት እግዚአብሔር ነው የምላችሁ። እንዲሁ ሌላው ሁሉ ተውት። አሁን የጠቀሱላችሁ ዘፍጥረት ምዕራፍ 20 ቁጥር 7 ላይ ያለው አቤሜሌክን ሂድና አብርሃም ይጸልይልህ አለው እኮ ነው የምላችሁ። ሂድና ይጸልይልህ። አሁን ልብ እያወሩ እንዲህ እያወራን አይደል አይለውም እንዴ? ሂድና ይጸልይልህ። በሐዲስ ኪዳን ደግሞ ላምጣችሁ አንድ ጥቅስ ልጥቀስላችሁ። ለእግዚአብሔር ዝም ብሎ ቀጥታ አይነገርም እንዴ? ለምንድን ነው ብለው ለሚያነሱ ሰዎች ማቴዎስ ወንጌል ምዕራፍ 8 ቁጥር 1 ላንብላችሁ ካልረሳሁት። ምንድን ነው የሚል የነበረ? ወእንዘ ይወርድ እምደብር ተለወሰ ብዙኃን፣ ከምኩራብ ሲወርድ፣ ይቅርታ በግዕዝ ላንብ፣ አማርኛው እንትን ስለሚለኝ መጽሐፍ ስላልያዝኩ እንዳረሳው ብዬ ነው። ከምኩራብ ሲወርድ ብዙ ሰዎች ተከተሉት። ወናሁ መጽአ አሐዱ ብእሲ ዘለምጽ ወቀርበ ኀቤሁ። በዚህን ጊዜ አንድ ለምጻም ሰው መጣ፣ ወደ እርሱ ቀረበ፣ ሰገደ ሎቱ ሰገደለት፣ እንዘ ይብል እንዲህ ሲል እግዚኦ እመሰ ፈቀድከ ትክል አንጽሖትየ፣ አቤቱ ፈቃድ ቢሆን ልታድነኝ ይቻልሃል ብሎ ጠየቀ። ወሰፍሐ እዴሁ ገሠጾ ለደዌ ወነጽሐ እምለምጹ በጊዜሃ፣ እጁን ዘረጋ ደዌውንም ገሰጸው። በዛን ጊዜም ሰውየው ከለምጹ ነጻ ይላል። ከዛ ጌታ ምን ይለዋል? ይህን ሰውዬ ዑቅ ኢታብስ ዳግም አለው፣ ዳግመኛ እንዳትበድል ተጠንቀቅ አለውና ወሑር ወአብእ መባከ በእንተ ዘነጻእከ፣ ስለ ነጻ መባህን አግባ አለውና ወሑር ወአፍትን ርእሰከ ለካህን አለው። ሂድና ራስክን ለካህኑ አሳይ አስመርምር አለው። አሁን ልብ ከክርስቶስ ጋር እያወራ ሂድና ከካህኑ ጋር ያለው ለምንድን ነው? በቀጥታ ክርስቶስና ሰውየው ተገናኝተዋል። ክርስቶስና ሰውየው ተገናኝተው፣ ልብ በሉ፣ ማቴዎስ ወንጌል ምዕራፍ 8 ነው የምነግራችሁ፣ ቁጥር 1። ሰውየውና ክርስቶስ ተገናኝተዋል። ሂድና ራስክን አይሁድ ካህናት የሕዝብን ንብረት የሚዘርፉ ወያሴክምዎ ለሰብእ ዲበ መትከፍት፣ ማቴዎስ ወንጌል የነሱ ክፋት ተጽፏል። ምዕራፍ 23 ላይ ዲበ መንበረ ሙሴ ነበሩ ለክሙ ጸሐፍት ወፈሪሳውያን፣ ጸሐፍትና ፈሪሳውያን ሙሴ ከነበረበት ወንበር ተቀምጠዋል። ኩሎ ዘመሃሩክሙ ግበሩ ወዕቀቡ፣ የሚያስተምሯችሁን ነገር ሁሉ ያዙ፣ ጠብቁ፣ ስሩ። ወበከመ ምግባሮሙ ኢትግበሩ፣ እንደ ስራቸው ግን አትስሩ። እስመ እሙንቱ ዘይሜህሩ ለሰብእ ኢይገብሩ፣ እነሱ ለሰው የሚያስተምሩትን አይሰሩምና። ወያሴክምዎ ለሰብእ ዲበ መትከፍቱ ወለሊሁሰ ይለክፍዎ በአጻብዒቶሙ፣ በሰው ትከሻ ተብትበው ይጭናሉ፣ እነሱ ግን በጣታቸውስ እንኳን ሊነኩት አይወዱም የተባለላቸው ሌቦች ናቸው። ሌባ መሆናቸውን እያወቀ ሂድና ራስህን ለካህን አሳይ ያለው ለምን ይመስላችኋል? ሁሌም ቢሆን በእግዚአብሔርና በሰው መካከል የሚያስታርቅ አስታራቂ፣ የሚጸልይ፣ የሚማልድ ማላጅ ቅዱሳን ለዘለዓለሙ እንደሚያስፈልግ ሲያጠይቅ ነው ይላል። ማነው እንዲህ ያለ ካላችሁኝ፣ ቅዱስ ቄርሎስ። እና የት ነው ሰዎች የሚያመጡት? ለእነዚህ ሰዎች ነው። ይህንን ማረጋገጫ አሁን እንዳልኳችሁ ደግሞ አቤሴሎምን በአዲስ ኪዳን የነገርኳችሁ፣ በብሉይ ኪዳን ደግሞ ሂድ ሂድና ይጸልይልህ። እንግዲህ ተመልከቱ፣ የሚጸልየው ማን ነው? አብርሃም። የሚጸለይለት ማን ነው? ይጸልይልህ ወዳለው እግዚአብሔር። ንገረውና ወደ እኔ ይጸልይልህ እኮ ነው። ሂድ ንገረው፣ እሱ ወደ እኔ ይጸልይልህ። ሙሴም እውነት ነው ጠስየኒ እምትጽዮሙ ለእሉ ፍጡራን እመጽሐፈ ሕይወትከ አለው። እነዚህን ሰዎች ከምታጠፋ እኔን ከሕይወት መጽሐፍ ሰርዘኝ ይነግረው ነበር ሙሴ። እንዲህ ብለህ ወደ እኔ እንዲህ ብለህ ጸልይላቸው እያለ ይነግረው ነበር። ወነበቦ እግዚአብሔር ለሙሴ፣ ወነበቦ እግዚአብሔር ለሙሴ፣ ወነበቦ እግዚአብሔር ለሙሴ የሚል 570 ወነበቦ አለ። ሙሴና እግዚአብሔር ያወሩት በአምስቱ የሙሴ መጽሐፍ ብቻ፣ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሁልቁ፣ ኦሪት ዘዳግም በሚባሉት አምስቱ የሙሴ መጻሕፍት፣ አሁን በጠቀስኩላችሁ አምስቱ የሙሴ መጻሕፍት እግዚአብሔርና ሙሴ ወነበቦ ወነበቦ የሚባለው 570 ጊዜ ተነጋግረዋል። ይህን ያህል ጊዜ ሲነጋገሩ የሚገርመው ህዝቡን እንዲህ ብለህ በላቸው። ለህዝቡ ዝም ብሎ ቀጥታ አይነግራቸውም። ወረፋ በዝቶበት ነው። ለምንድን ነው እንዲህ እያለ የሚነግረው? አያችሁ፣ የሰውን መካከለኛ ያለው ማለት ነው። ከሰዎች እንደ ሰዎች ሰው ሆኖ የተፈጠረ፣ እንደ እግዚአብሔር ቅዱስ ሆኖ በንጽህና የሚኖር፣ እግዚአብሔርን የሚመስል ቅድስናው የእግዚአብሔርን ሕይወት የሚለማመድ፣ ለእንደዚህ አይነቱ ቅዱስ ጸልዩልኝ ብሎ መናገር ወንጀል አይደለም። ማስረጃ ያለው ካለ ቤታችን ክፍት ነው። የአበው አምላክ በቸርነቱ ይርዳን። ሁላችንም በሰላም ያሳድረን ለማለት እወዳለሁ። ሀሳብ ካላችሁ እናንተ ቀጥሉ። እኔ ግን ቢበቀኝ ልውጣ።
እሺ መምህር ቃለ ሕይወት ያሰማልን፣ እግዚአብሔር በእድሜ በጤና ያቆይልን። እናመሰግናለን። በመካከላችን ተገኝተው ስላስተማሩን እግዚአብሔር ይስጥልን። በጣም እናመሰግናለን መምህር። እሺ እህታችን በበቂ ሁኔታ መልስ አግኝተሻል ብዬ ተስፋ አደርጋለሁ።
በሚገባ አመሰግናለሁ። በጣም እግዚአብሔር ይስጥልኝ፣ እመቤቴ ማርያም ትስጥልኝ። አሁን እንዳልኩት ተመላልሼ ልመጣ እችላለሁ።
ነይ።
እሺ፣ አመሰግናለሁ።
እሺ፣ እግዚአብሔር ከአንቺ ጋር ይሁን። እሺ እሺ። ማን ነው የሚለው? ሞላለም ነው የሚለው? ሙላለም ለማለት ነው።
አዎ ሙላለም ነው የሚለው። ደህና አመሻችሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። Comment ሽን መልሱኝ ነው ያልሽው ወይንስ መልሱልኝ ነው?
አይ፣ መልሱኝ ነው። በነገራችን ላይ በእኔ account ስገባ መዲ ኢኩቲ ነው ምናምን በሚል አልመጣ ሲለኝ ነው በጓደኛዬ ነው የገባሁት። የእሷ actually እሷ ኦርቶዶክስ ናት፣ እኔ ሙስሊም ነኝ፣ ሙስሊም ነኝ።
ወደ
ነገር ግን በፊት ኦርቶዶክስ ነበርኩ።
እሺ።
ያው በአንዳንድ በህይወት አጋጣሚ በጋብቻ ነው ወደ እስልምናው የሄድኩትኝ። ነገር ግን አሁን ላይ መመለስ እፈልጋለሁ፣ አውቄ መመለስ እፈልጋለሁ።
በጣም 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 ጥሩ። ኢትዮጵያ ነው ያለሽው?
አይደለም፣ ሳውዲ ነኝ።
ስለዚህ ቤተክርስቲያን መመለስ ትፈልጊያለሽ?
አዎ።
Okay፣ በጣም ጥሩ። እና ወደ ቤተክርስቲያን ለመመለስ ታስቢ ጥያቄ የሆኑብሽ ነገሮች አሉ አሁን ላይ እንድናስረዳሽ የምንፈልገው?
ማለት ጥያቄ ሳይሆን ወደዛኛው ሃይማኖት ስሄድ ያሉኝ ነገሮች አሉ። ወደዛኛው ሃይማኖት ስሄድ አንደኛ ፈጣሪ አንድ ነው፣ እሱም አይወልድም አይወለድም። የኦርቶዶክስ እምነት ላይ የሚመለከው በስዕላት ነው እንጂ ፈጣሪ ደግሞ አንድ ነው፣ ምንም አይነት ስዕል የለውም። በዛን ጊዜ ላይ ደግሞ ምንም አይነት ስዕል የሚባልም ነገር የለም። አሁን ላይ ነው ዘመኑ እየተሻሻለ መጥቶ ፎቶ ምናምን የሚባሉ ነገሮች የመጡትና በዛን ሰዓት ላይ ያልነበረ ነገር ከየት መጥቶ ነው አሁን ላይ የሚመለከው? ጸበል የሚባል ነገር የለም። መጠመቅ የሚባል ነገር የለም። በቃ የሰው ልጅ ሲወለድ ሙስሊም ነው፣ በዛው ነው የሚቀጥለው። ተጠምቃችሁ ነው ሃይማኖታችሁን የምትቀይሩት። ወንድ ልጅ 40 ቀን ሲሆነው ሴት ልጅ 80 ቀን ሲሆናት ነው ጸበል የሚባል ውሃ ውስጥ ተነክራችሁ ሃይማኖታችሁን የምትቀይሩት ነው የተባልኩትኝ። ገብቶካል። ወደዛኛው ሃይማኖት ስሄድ ክርስቲያን በነበርኩበት ጊዜያት ያን ያህል እውቀቱ የለኝም፣ ጠልቄ የማውቀው እንትን የለም። ግን ቶሎ ታውቃለህ ለመረታትም ወደዛኛው ለመሄድ ያን ያህል ግር ያለኝ ነገር የለም። አሁን ላይ ግን አሁን ፈለገን በጣም እከተለዋለሁኝ። ኑ በብርሃኑ ተመላለስ ዩቲዩብ ላይ በጣም እከታተላለሁ። አሁን ላይ በቃ ታውቃለህ የሆነ ፍላጎቴ እየጨመረ መጣ። መጀመሪያ ባለማወቅ ነው ትቼ የወጣሁትኝ። ባውቀው ኑሮ ትቼ አልወጣም ነበረ። አሁን ላይ እንዴት ነው ጸጸትም ብዙ ነገሮች አሉ ውስጤ። ለዛ ነው።
እንግዲህ የነገሩሽ ነገር ሁሉ ማስረጃ አልባ የግል ስሜት፣ ፍላጎት፣ ፍቃድ እና እንጂ መጽሐፍ ቅዱስ ላይ የተመሰረተ ነገር አይደለም። አላህ ለምሳሌ አይወለድም ምናምን ድፍን ነው ብሎ ስለሚያምኑ ነው። Sealed ነው አላህ ባጭሩ sealed ስለሆነ አይወለድም ብሎ ያምናሉ። እነሱ መወለድ የሚለውን ነገር እስላም የሚያስበው መወለድ የሚለውን directly በስጋዊ ነው። ልክ ሚስት ሲኖርሽ ባልና ሚስት በሚያደርጉት ግንኙነት በትዳር ነው ሰው የሚወለደው። እንደዛ ነው ውልደት ብለው ነው የሚያስቡት። እና ለዛ ነው ይሄ አላህ ሚስት ቢኖረው ኖሮ እንዴት ሚስት ሳይኖረው እንዴት ልጅ ይኖረዋል ብሎ አላህም ሆነ ሙስሊሞችም የሚያስቡት የሆነ carnal በሆነ mind እንደዚህ በቀጥታ ነው። መንፈሳዊ የሆነ ነገሩን አይረዱትም። ለዛ አይወልድም አላህ የሚሉሽ ሚስት ስለማያገባ ነው። ልክ መወለድ በጋብቻ ነው ይመስላል። እኛ መወለድ እንደዛ ነው ብለን የምናምነው እንዴ? አይደለም። እንደዛ ብለናል የምናምነው። ወልድ ከአብ የተወለደ ነው ስንል ከዘላለሙ ከአብ ዘንድ ያለ ከአብ የተገኘ ነው እያለን ነው። በመንፈሳዊ ውልደት እያለን ነው እንጂ
ክርስቲያን ነች
እንጂ ልክ አላህ ለመውለድ ሚስት እንደሚያስፈልገው እና አጭተን አጋብተነው ይወልዳል እንደምንለው ምናምን አይደለም። እነሱ ቁርአንና እነሱ የሚረዱት መንገድ ነው። ስለዚህ መጽሐፍ ቅዱስ ላይ አንተ ልጄ ነህ እኔ ዛሬ ወለድኩ ብሎ መዝሙረ ዳዊት መዝሙር 2 ቁጥር 8 ላይ ተጽፏል። አንተ ልጄ ነህ እኔ ዛሬ ወለድኩ። ስለዚህ በግልጽ አለ። ወለድኩ ሲል በጋብቻ ሳይሆን በመንፈሳዊ መለኮታዊ ውልደት እንደዛ ነው የሚናገር። ሌላኛው በስዕል ዙሪያ እኛ ስዕል አናመልክም። እኛ ስዕል አናመልክም። ስዕል አምልከን ማናቅም። ለስዕልም አምልኮት ይገባል ብለን ማናምንም። በየትኛውም ጊዜና በየትኛውም ሰዓት ስዕል እኛ አምልከን አናውቅም። ስለዚህ ያመልካሉ የሚሉን በስዕላት ፊት ስንሰግድ ስለሚያዩን፣ በስዕላት ፊት ጸሎት ስለምናደርግ ስለሚያዩን ያመልካሉ ይሉናል። እኛ እያመለክን አይደለም። ስዕል የሚለው ማሰብ ደግሞ እንዲቀረጽ እንዲሳል ያዘዘው እግዚአብሔር አምላካችን ነው። ለዚህም ደግሞ መጽሐፍ ቅዱስ ላይ ማስረጃ አለን። ያንን ማስረጃ ላሳይሽ።
እሺ።
አንድ ጊዜ።
እሺ።
መጽሐፈ ነገሥት ቀዳማዊ ምዕራፍ 6 ላይ እንደዚህ ይላል። ከቁጥር 29 ላይ በቤቱ ግንብ ሁሉ በዙሪያው በውስጥና በውጪ የኪሩቤልንና የዘንባባን ዛፍ የፈነዳንም አበባ ምስል ቅረጽ። ማን ነው ይህንን የሚያዘው? እግዚአብሔር። የቤቱን ወለል በውስጥና በውጪ በወርቅ ለብጠው፣ ለቅድስተ ቅዱሳን መግቢያ ከወይራ እንጨት ደጆች ስራ፣ መድረኩና መቃኖችን ድፉንም አምስት ማዕዘን አድርግ እያለ እግዚአብሔር ያዟል። እንደገና ቁጥር 32 ላይ ደግሞ ሁለቱን ደጆች ከወይራ እንጨት ስራ፣ የኪሩቤልንና የዘንባባ ዛፍ የፈነዳንም አበባ ምስል ቅረጽባቸው፣ በወርቅም ለብጣቸው፣ ኪሩቤልንና የዘንባባውን ዛፍ በወርቅ ለብጣቸው ብሎ እግዚአብሔር ያዟል። ስለዚህ እኛ ስዕላትን አክብሮት ነው የምንሰጠው እንጂ አምልኮት አንሰጥም ለስዕላት። እሺ፣ አናመልክም። የትም የመጽሐፍ ላይ አምልከን አልተገኘንም፣ እናመልክም አንችልም። ስለዚህ ሙስሊሞች በእኛ እምነት ላይ ብዙ ጊዜ የመዋሸት ልምዱ አላቸው። የማናምነውን እንደምናምን፣ የምናምነውን እንደማናምን አድርገው እኛ የምናመልከው አንድ አምላክ እግዚአብሔርን ነው። አብ ወልድ መንፈስ ቅዱስን ነው የምናመልከው፣ አንዱን አምላክ እግዚአብሔርን አብን፣ ወልድን፣ መንፈስ ቅዱስን ነው። እና ወልድ ወይም ክርስቶስ የእግዚአብሔር ልጅ ነው ስንል ሎቱ ስብሐት አብ ሚስት አግብቶ አይደለም የወለደው። እንደዛ አይነት ነገር አይደለም። ከዘላለሙ ጀምሮ ከአብ ዘንድ ያለ፣ በአብ ዘንድ የሚኖር፣ ከአብ የተገኘ፣ ከአብ የሚወጣ ለማለት ነው እንጂ እግዚአብሔር እኮ ረቂቅ አካል ያለ ነው። ከግዑዝ ስጋ ከሆነ ጋር ሊጋባም አይችልም። ይችላል? አይችልም። አዎ። እና ደግሞ ቅድም አላህ አይወልድም አይወለድም የሚሉሽ አላህ መውለድም መወለድም ስለማይችል ሲጀመር exist አድርጓልን ብለን አናምንም። ከመሐመድ በፊትም አላህ የሚባለውን አካል የሚያውቁ ሰዎችም አልነበሩም። የታወቀውም ለመጀመሪያ ጊዜ ከመሐመድ መምጣት በኋላ ነው። ከዛ በፊት አላህ የሚባል አምላክ የት እንዳለ ማን እንደሚያመልከው እንኳን ምንም አይነት ማስረጃ የለም። ስለዚህ ክርስትናው ላይ በመዋሸት ነው ብዙ ጊዜ። ከቁርአን በፊት አላህ የሚባል አይታወቅም። ባጭሩ የሚባል አይታወቅም፣ የለም። አራት ነጥብ። የሙስሊሞች መጀመሪያ መሐመድ ነው። ከሱ በፊትም የለም። የመጡት ከሱ በኋላ ነው። አላህም የሚባል አላህ ተብሎ የሚመለክ አምላክም አልነበረም። በብቸኝነት የሚመለክ የነበረው የአላህም የመሐመድን ፈጣሪ ክርስቶስ ኢየሱስ ብቻ ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሁሉ በእርሱ ሆነ፣ የሆነውም እንኳን አንዳች ያለ እርሱ የሆነ የለም ካለ ሁሉን የፈጠረው ሁሉን ያዘጋጀው ክርስቶስ ነው። መሐመድም የክርስቶስ ኢየሱስ ፍጥረት ነው። እሱን የፈጠረው አለቀ። እና ሌሎቹን ትምህርቶች ከፈለግሽ ቴሌግራም ላይ follow አድርጊኝና በራስሽ account ጻፊልኝ በውስጥ መሰረታዊ የክርስትና ትምህርቶችን እልክልሻለሁ። እዛ ተምረሽ
ቴሌግራሜ እንትን ላይ ዩቲዩብ ላይ ኑ በብርሃኑ ተመላለሱ ላይ በብዛት contact አድርጌ ነበር። የእኔ ቴሌግራም ይመልሳል።
ኑ በብርሃኑ የኔም አይደለም የፈለገም አይደለም። ኑ በብርሃኑ የኔም የፈለገም ማንም አይደለም። አናቅም የማን እንደሆነ ግን የቤተክርስቲያን ልጆች ናቸው። የቤተክርስቲያን ትምህርትን የሚያስተላልፉበት ደገኛ የቤተክርስቲያን ልጆች ናቸው። ግን የኔም አይደለም የፈለገም አይደለም። የእኛኑ የ live ትምህርት record ያደርጉ ነው የሚለቁበት። ግን ይሄ የኔ ቲክቶክ account ነው።
ቲክቶክ ላይ ደግሞ አሁን የአንተን follow አድርጌዋለሁ። መዲ ኢኩቲ ነው የሚለው የኔ account follow አድርጌ ካለ እሺ፣
አሁን ስትወጪ ጻፊልኝ፣ ሰፋ ያለውን ትምህርት አስተምርሻለሁ። በዛ ላይ ደግሞ ለጠቅላላ እውቀት የእስልምናውን ስህተት ለማወቅ ወንድማችን እፎይ ጋር ገብተሽ ስሚ፣ ልክ አለመሆናቸው ምንም አልመሰለኝም።
Okay፣ እሺ፣
እሺ፣ በርቺ። እግዚአብሔር ከአንቺ ጋር ይሁን።
አመሰግናለሁ። አሜን አሜን
አሜን። እና በዚህ አጋጣሚ ሌላ አንድ ማስተላለፈው መልእክት በሃይማኖት ምክንያት በተለይ ሴቶች በደንብ ልብ አድርጋችሁ አዳምጡ።
ከሃይማኖት ከማይመስላችሁ ሰው ጋር አላስፈላጊ የፍቅር ግንኙነት በመጀመር ከሃይማኖታችሁ የምትወጡት ክርስቶስን ኢየሱስን በመስቀል ላይ ከገደሉት ከአይሁድ የሚተናነስ ስራ አይደለም እየሰራችሁ ያላችሁት። ክርስቶስ ኢየሱስን አይሁድ በመስቀል ላይ እንደገደሉት ነው እየገደላችሁት ያላችሁት። አሁን ላይ በሃይማኖት ከማይመስላችሁ ጋር ፍቅር በሚባል መጃጃል በማያዛልቅ መንገድ የትም ለማትደርሱበት፣ ጭንቀት ለምትፈጥሩበት፣ በኋላ ላይ ግራ የተጋባ የተዘበራረቀ ቤተሰብ ለምትፈጥሩት፣ ሙስሊም ወንድ ክርስቲያን ሴት ይጋቡና ከዛ ልጁንም መሀል ላይ ግራ አጋብታችሁት ክርስቶስን ሳታውቁ ክርስቶስን ክዳችሁ አንድ ወጠጤ ወንድ ወዳችሁ የሞተላችሁን ነፍሱን እስከ ሞት ድረስ ዋጋ የከፈለላችሁን ክርስቶስን በአንድ ወንበዴ ወንድ መቀየር ልክ ጎኑን እንደወጋው ሰው ማለት ነው። ይገደል ብለው እንደፈረዱበት አይሁድ ከነሱ ያልተናነሰ ድርጊት እያደረጋችሁ እንደሆነ ማወቅ አለባችሁ። ብዙ ጊዜ በዚህ ነገር የምትዳፈሩ ሴቶች ናቸው። ክርስቲያን ወንድ ጠፍቶ ነው። የምትመርጡትን ወንድ አትለዩ። ከማን ጋር እንደምትጋደሙ አትለዩ። ከማን ጋር እንደምታወሩ አትለዩ። ወንድ ብርቃችሁ። በምን አይነት ዋጋ እንደተገዛችሁ አይገባችሁ። ሴትነታችሁን አራክሳችሁ በክርስቶስ የተቀደሳችሁ እናንተ በአንድ ከሃይማኖት በማይመስላችሁ ወንድ ጋር በመተኛት ቅዱስ ሰውነታችሁን ታረክሳላችሁ። የተቀደሳችሁ የክርስቶስ ማደሪያ ነበራችሁ እናንተ በደሙ የተዋጃችሁ የክርስቶስን ቅዱስ ስጋና ክቡር ደም የበላችሁ እናንተ በሃይማኖት ከማይመስላችሁ ክርስቶስን ፍጡር ከሚል ጋር ትጋደማላችሁ። ከዛ ተጋድማችሁ በምታመጡት መዘዝ የልጃችሁንም እድል የራሳችሁንም እድል ወደ እሳት ትጨምራላችሁ። በጣም የምታስጠቁት ደግሞ ሴቶች ናቸው። የሚያወራችሁን ወንድ ምረጡ። ከክርስቶስ ፍቅር ቆይ ማን ይለያችኋል? ወንድ አንድ ተራ ወንድ ይለያችሁ ከክርስቶስ ፍቅር ማን ይለየናል? አለ እኮ ጳውሎስ። ከክርስቶስ ፍቅር ማን ይለይ? ሞት ነው፣ ረሃብ ነው፣ ጥም ነው፣ ስደት ነው፣ ቸነፈር ነው፣ ሰይፍ ነው። ምን ይለያል ቆይ ከክርስቶስ ፍቅር? አሁን ላይ ግን የአንድ ወንድ ፍቅር ይለያችኋል። እንደፈለገ ለሚጫወትባችሁ ወንድ፣ ሲፈልግ ለሚያገኝሽ፣ ሳይፈልግ ለሚተውሽ፣ አንዴ የራሱ ካደረገሽ በኋላ እየጨቆነሽ ከዛ ሌላ ደርቦ ለሚያገባብሽ ማለት ነው። ከአንቺ ውጭ እኮ ሌላም ያገባል እኮ። ምንድን ነው የሚያርመጠመጣችሁ? ምን ነው የሚያርመጠመጣችሁ የሚያልከሰክሳችሁ? ስርዓታችሁን አትዩ። የሞት ዋጋ እኮ ነው የተከፈለላችሁ በክርስቶስ ኢየሱስ። የሞት ዋጋ፣ የደም ዋጋ፣ በመስቀል ሞት መከራ ምጥ የወለዳችሁ አምላካችሁን ኢየሱስ ፍጡር ነው ከሚል ጋር አልባሌ relationship ትጀምሩና ትጋደማላችሁ፣ ወደማይሆን ነገር ውስጥ ትገባላችሁ። በክርስቶስ ላይ ማመንዘር ነው ይሄ። ስለዚህ ስርዓታችሁን ያዙ፣ ስርዓታችሁን ያዙ። ናቲ ጥርግ ብለህ መውጣት ትችላለህ። ለእኔ ለልደተ ቃል ስትል ድጋሚ እንደውም ላይ አልፈልግም እዚህ ቤት። በግልጽ ግልጽ ግልጹ ነው የምነግራችሁ። ፊት ለፊት ያለውን ነገር ነው የምነግራችሁ። በቃ ነውር የነውር ነውር ነው የምታደርጉት። ሌላኛው ከፕሮቴስታንት ጋር የማያዛልቅ መንገድ ትጀምራላችሁ። በፍቅር ይጦፋል፣ ታወራላችሁ፣ ትሳሳቃላችሁ። ከዛ በኋላ ወደ ቁም ነገር እያደገ ሲመጣ፣ ወደ ከፍ እያለ ሲመጣ፣ ትዳር ምን ምን ሲታሰብ ነፍስ ግቢ ነፍስ ውጪ። እኔ ቤተክርስቲያን መካድ አልችልም። እሱ ደግሞ ቤተክርስቲያን ላይ ብዙ ጥያቄ አለው። የጴንጤዎቹ ደግሞ የሚገርመው ጥያቄ ከተመለሰልኝ እመጣለሁ። የሚመለስ ጥያቄ እኮ መልስ እኮ ጠፍቶ አይደለም፣ ግን ጥያቄ ብቻ ነው የሚጠይቀው። ሲቀርብሽ የፕሮቴስታንት ወንድ ሲቀርብሽ፣ የፕሮቴስታንት ወንድ ሲቀርብሽ ምንም ችግር የለውም፣ ሃይማኖት እኔና አንቺን አያለያየንም፣ ካስተማርሽኝ እና ካሳመንሽኝ እኮ ወደ አንቺ እመጣለሁ ይልሽና ያታልልሻል። ከዛ ዘው ብለሽ ትገቢያለሽ። ከዛ ብዙ ታሪኮች ይፈጠራሉ፣ ብዙ ትቆያለሽ። ከዛ መላቀቅ የማትችይበት ደረጃ ላይ ትደርሻለሽ። አብዛኛው ኦርቶዶክሳዊ ሴቶች ደግሞ ሃይማኖታችሁን ጠንቅቃችሁ የምታውቁ ስላልሆነ በቀላሉ አይምሯችሁን ይበርዙታል። ፕሮቴስታንት ወንዶች በቀላሉ እናንተ እኮ ለስለስ ብለው መጀመሪያ ሰሞን ላይ ምንም ምንም አይነት ሃይማኖታዊ ሀሳብ ክርክር አያነሱባችሁ። ፍቅርን ብቻ ይሰጧችሁና ልክ በፍቅር እንደወደቅሽ፣ በፍቅር እንደሰመጥሽ፣ እጅ እንደሰጠሽ ሲያቅ እናንተ ግን እኮ ብዙ ነው የምታመልኩት፣ አምላኮቻችሁ ይበዛሉ፣ ማርያምንም ታመልካላችሁ፣ ሚካኤልንም ታመልካላችሁ ያለ ቀስ እያለ ጠቅ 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 ያደርግሻል አእምሮሽን። ከዛ አንቺ ደግሞ ምንም የምታውቂው ታሪክ ስለሌለ ምንም ቤተክርስቲያን አትሄጂ፣ አትማሪ፣ ቤተክርስቲያን ምን እንደምትል አታውቂ፣ ነገረ ክርስቶስን አታውቂ፣ ነገረ ድነትን አታውቂ። ለዘመናት የጸናች ጽድት ያለች ቤተክርስቲያን ትምህርቷን ስለማታውቂ ስትሰሚ ድንግጥ፣ ይሄው እኮ ዛሬ ገብርኤል ነው፣ ገብርኤልን አመልካችሁ መጣችሁ ሲልሽ ክው፣ ይኸው ዛሬ ሚካኤል ነው፣ ሚካኤልን አመልካችሁ መጣ፣ መልስ የለሽ። ዝም ብለሽ ትሞይ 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 ትመጪና መጨረሻ ላይ ትወጫለሽ። ከዛ ነፍስሽን ለአንድ ወንድ ብለሽ ትሰጫለሽ። የዘላለም ሕይወትሽን በአንድ ወንድ ትቀይሪያለሽ። ክርስቶስ ኢየሱስን በአንድ ወንድ ትቀይሪዋለሽ። በአጭሩ በቃ አለቀ። ምንም መቀባባት የማያስፈልገው ቀጥተኛ። ወንዶች ደግሞ አላችሁ፣ በጣም ግድ የለሽ ወንዶች፣ በጣም ግድ የለሽ ወንዶች ደግሞ አላችሁ። ሲበዛ ግድ የለሾች። ሚስት ምንም ትኑር አብረሃት እስከሆንክ ድረስ ምንም አይመስልህም። እሷ ጴንጤ ሆና አንተ ኦርቶዶክስ ሆነህ ትኖራለህ ዝም ብለህ ስጋዊ ፈቃድን እስከሞላ ድረስ በቃ ግድ አይሰጥም። ልጁስ ቢወለድ ምን ይሁን ምንም አይመስልህም። ምክንያቱም የቤተክርስቲያን ትምህርት አታውቅም እና አታውቅም። ምንም ምን ይጉዳ ምን ይጥቀም፣ ሃይማኖት ምን ይሁን አይሆን አታውቅም። በቃ ዝም ብለህ ነው ስትነዳ የምትኖረው እና ይህ ነውር ነው። ስርዓታችሁን የያዙ ክርስቲያኖች ናችሁ። በክርስቶስ ደም የተዋጃችሁ ናችሁ። በምግባር በሃይማኖት የጸና የበረታ ነው መምረጥ ያለባችሁ። ይፋቱ። አዎ አይቻልም። በቃ እንደዚህ አንድ ላይ መኖር አይቻልም። ተለያይቶ መኖር አይቻልም በፍጹም። ሲጀመር የማያዛልቅ መንገድ አስቀድማችሁ ምነግራችሁን ለመጀመሪያ ያሰባችሁ ስርዓታችሁን ያዙ። ወደ ከፋ ደረጃ ያልያዛችሁ በጊዜ መንገዳችሁን ምረጡ። ተጋብታችሁ ያላችሁ ደግሞ ምንም ይሄ ምንም የምንቀባባው ነገር የለም። በቃ አደጋ ላይ ናቸው ያላችሁ። ነፍሳችሁን ለምድራዊ ደስታ ስትሉ የዘላለም ሕይወታችሁን ባጭሩ እያጠፋችሁ ያላችሁ እህቶች ተዉ፣ ልብ ግዙ፣ ተረጋጉ፣ ወደ ራሳችሁ ተመለሱ፣ አስተውሉ። ሃይማኖት በወንድ የሚቀየር አይደለም ወንድሜ፣ ሃይማኖት በሴት የሚቀየር አይደለም። የነፍስ ዋጋ የተከፈለበት ነው። ተደበላልቆ መኖር አይችል። ዥንጉርጉር ሆናችሁ መኖር አትችሉም። ዥንጉርጉር ሆናችሁ መኖር አትችሉም። በተቻላችሁ አቅም አስጠምቆ ማግባትማ this is wonderful። በቃ ጀግና ማለት አስጠምቆ አስተምሮ አድኖ ነፍሷን የሚያገባት ይህማ የተባረከ ጀግና እናት ቤተክርስቲያን የወለደችው ነው። እሱማ ጠንቃቃ ማለት ነው። በፍቅር አታሎ ሳይሆን አስተምሯት ነግሯት፣ እሷም ደግሞ አስተምረው ነግረው አሳምናው ብታስጠምቀውማ እቺ ጎበዝ ናት እኮ የእናት ቤተክርስቲያን ልጅ፣ የእናት ቤተክርስቲያን ልጅ ናት አላችሁ እንጂ ሌሎቻችሁ ጥልቅ መውጫው ጥብብ፣ ግራ ግብት፣ ጭንቅ፣ ከዛ ሳታምኒበት ትኖሪያለሽ። እኔ ብዙ ጊዜ እናገራለሁ፣ ሴቶች economically ጠንካራ ሁኑ እላለሁ። ብዙ ጊዜ ሴቶች economically self confidence ይኖርሽ፣ economically ጠንካራ ሁኚ፣ ስሪ፣ የራስሽ ገንዘብ፣ የራስሽ ቤት፣ የራስሽ መኪና ይኑርሽ፣ ስሪ፣ ጠንክሪ፣ ገንዘብ ያዥ ይኑርሽ። የወንድ ጥገኛ እንዳትሆኝ፣ financially የወንድ ጥገኛ እንዳትሆኝ። Most case ኢትዮጵያ ውስጥ ያሉት ልጆቿን ማብላትና ማኖር ስለማትችል ከተወለደ በኋላ ወደደችም ጠላችም የዛን ሰው ግፍ እየተከተለች ትኖራለች። ምርጫ እንዳይኖራት ያደርጋል። ምርጫ ይኑርሽ፣ ስሪ። ወንድ የሚሰራውን ስራ አእምሮ ተሰጥቶሻል። ጠንካራ ነሽ፣ ታስተውያለሽ፣ ትሰሪያለሽ፣ ወጥተሽ መግባት ትችያለሽ፣ አቅሙ አለሽ። ስሪ፣ በቃ ጠንክሪ፣ ይኑርሽ የራስሽ ነገር። Financially dependent አትሁኚ፣ independent ነው መሆን ያለብሽ። ምንም አያስፈራትም። እየተበደለች አንድ ሴት መኖር አትችልም። Financially strong ከሆነች unless የልጆቿ ነገር ካላዚያት በስተቀር እየተገፋች እየተበደለች መከራ የደረሰባት አትኖርም። በቃ የሆነ ሰዓት መውጣቱ አይቀርም። ያው የሴት ልብ ደካማ ነው፣ በልጅ ይፈተናል።